አንድ ሰው ባለጸጋ የሚሆነው እንዴት ነው? ፎርሙላ አለው። ትክክለኛ ቦታ ላይ ገንዘቡ መቀመጥ አለበት። Rate of return ይባላል። ቢያንስ ከወለዱ በላይ return ያለበት ቦታ መቀመጥ አለ። ሌሎች company ዎች ናቸው ገንዘባችን የሚያሰሩልን። እኛ የመምረጥ ጉዳይ ብቻ ነው።
እድሜስ እንዴት ይታያል?
በ stock market ገቢ የሚገኘው በሁለት መንገድ ነው። መጀመሪያው owner በመሆናችን ምክንያት በየአመቱ ትርፍ እንካፈላለን። ያን ትርፍ በአመቱ ማውጣት ትችያለሽ። ያን ትርፍ መልሰሽ እዛው ላይ እንዲገለበጥልሽ፣ stock ላይ እንዲገባልሽ ማለት ነው።
ስለዚህ okay፣ ኢንቨስትመንት ግዴታ ነው፣ ግን ምንድን ነው ማወቅ ያለብን?
አንዱ መጠንቀቅ ያለበት ምንድን ነው? ያለንን ሀብት በሙሉ አንድ ቦታ ላይ ማስቀመጥ የለብንም። Invest አደረኩ ማለት either በብድር መልክ ሰጠው ማለት ነው፣ ወይም የሆነ ነገር owner ባለቤት ሆንኩ ማለት ነው። ኃይለኛ investor ማለት tax ሳይከፍል ገንዘብ የሚያወጣ ሰው። የመንግስት ሰራተኞች pension fund የሚባል ፕሮግራም አላቸው። መንግስት የተወሰነ ገንዘብ contribute ያደርግላቸዋል ለጡረታቸው። ግለሰቦቹ ደግሞ ከደሞዛቸው የተወሰነ ብር ያዋጣሉ።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በድጋሚ የቤታችን በጣም ተወዳጅነትን ያተረፈው እንግዳችን አቶ አብነት ጋር ተመልሰናል። አቶ አብነት፣ ድጋሚ ስለተገናኘን በጣም ደስ ብሎኛል።
እኔም አመሰግናለሁ ቅድስት። ቤተኛ ሆኛለሁ። በተደጋጋሚ እየመጣሁ የማውቃትን ትንሽ እውቀት ለህዝቤ ለማድረስ እድሉን ስለሰጠሽኝ አመሰግናለሁ።
መልካም። አንተን በተደጋጋሚ የሚጠይቁ ሰዎች እጅግ በጣም ስለበዙ በፕሮግራማችን መጨረሻ እንዴት ሊያገኙ እንደሚችሉ ብትነግረን ደስ ይለኛል። በድጋሚ እያመሰገንኩኝ ተመልካቾች፣ ይሄ እጅግ በጣም interesting የሆነ ጠቃሚ የሆነ ዝግጅት ነው እና ይሄንን ፕሮግራም አሁኑኑ like እንድታደርጉት፣ እንደውም ይሄ ቪዲዮ 5000 ልጠይቅ ደፍሬ፣ 5000 like ይገባናል። በእውነት ለአቶ አብነት ብዬ ነው የማስበው ማምነው። Like አድርጉት። ለቤታችንም አዲስ የሆናችሁ subscribe አድርጉ ለማለት ወዳለሁኝ። አመሰግናለሁ አቶ አብነት። እስቲ እንግዲህ ዛሬ የተገናኘነው እጅግ በጣም ብዙ ሰው መስማት የሚፈልገው ማወቅ የሚፈልገው ስለ ኢንቨስትመንት ነው። በዛ እንጀምርና ኢንቨስትመንት እንደው ስንል በራሱ ያስፈልገናል ወይ? ምንስ ነው? በቃ አንድ ሰው ገንዘቡን ይዞ በአብዛኛው እንደተለመደው save አድርጎ የሚቀመጥ ሰው አለ። ኢንቨስትመንት ሲባል ከስሙ የዘለለ ምንም ትኩረት ሰጥተን የማናውቀው ነገር ነው እና ያስፈልጋል ወይስ እዚህ አሁን የሰለጠነ ሀገር ስንኖር ኢንቨስትመንትስ? እስቲ በሱ እንጀምር።
አመሰግናለሁ ኪዲ። አሁንም ቤተኛ በመሆኔ ዛሬ የመረጥሽው ርዕስ በጣም አንገብጋቢ ነው። ኢንቨስትመንት ባለፈው ከነበረን ውይይት የሚቀጥል ነው። ምክንያቱም ባለፈው ስለ financial wellness ስናወራ አንድ ሰው በፋይናንስ ጤነኛ እንዲሆን ምንድን ነው በህይወቱ ማድረግ የሚገባው ከሚሉት አምስት ነገሮች ውስጥ እንዲሁ summarize ለማድረግ መጀመሪያ ገንዘብ መቆጠብ አለብን። ሁለተኛ ከዕዳ ነፃ መውጣት አለብን። ሶስተኛ property ማፍራት አለብን። በቃ ግዴታ ነው። Property የሌለው ሰው የዓለም ቁጥር አንድ ሀብታም የሚባሉ ሀገራት መጥተን ንብረት ለማፍራት ብቻ ሳይሆን እንደ ኢንቨስትመንት ለመጠቀም በጣም በራሳችን ላይ ወንጀል የመስራት ያህል ነው። አምስተኛው፣ I mean አራተኛው ኢንቨስትመንት ነው። ገንዘባችን invest ማድረግ አለብን። እኛ ጠንካራ ሰራተኞች ነን። ልዩነታችን ከሌሎቹ ግን ምንድነው? እኛ ነን የምንገላበጠው፣ ገንዘቡ አይደለም የሚገላበጥልን። ኢንቨስትመንት ማለት ገንዘቡን ማገላበጥ ማለት ነው። እኛ ቁጭ ብለን ገንዘቡ እንዲሰራልን፣ ለእኛ እንዲሰራልን ማድረግ ማለት ነው ኢንቨስትመንት ማለት። ከዛ በኋላ ስለ protection እና ስለ retirement አውርተን እነዚህን ስድስት ነገሮች ሰዎች ከፈጸሙ financially ጤነኛ ይሆናል። ከነዚህ ውስጥ ለዛሬ ርዕስ pick ያደረግሽው ኢንቨስትመንት ነው። ሌሎቹንም በስፋት እናያቸዋለን። ኢንቨስትመንት ራሱ በጣም ሰፊ concept ነው። So ወደ ኢንቨስትመንት ውይይት እንሄዳለን። ከመሄዳችን በፊት ሁለት ነገር ልናገር። አንደኛው አንቺ ዲዛይን ያደረግሽው የህፃናት መጫወቻ game interesting ነው። ምክንያቱም ብዙዎቻችን ልጆች እዚህ አሜሪካ፣ ካናዳ፣ አውሮፓ ያሉ ልጆቻችን፣ ኢትዮጵያም ጭምር ያሉ ልጆች አሁን ዘመኑ ባመጣው የስልክ game ተሸንፈዋል። ወላጆችም አንዳንዴ መቆጣጠር ስለሚያቅታቸው መሰለኝ በቃ ስልኩን ሰጥተው ፋታ የማግኘት ያህል ይቆጥሩታል። እስቲ ይጫወት በቃ እና ራሳቸው ፋታ ያገኛሉ። Maybe የራሳቸውን ፊልም ያያሉ፣ ዩቲዩብ ፕሮግራም ያያሉ። ግን ይሄ አንድ ነገር እንዲጎልብን ያደርጋል። ይሄም የ social wellness የሚባለው በ family ደረጃ ያለውን ማህበራዊ ግንኙነት በጣም ያሰናክለዋል። ለልጆቻችን ጊዜ ማንሰጥ ከሆነ በጣም አስቸጋሪ ነው የሚሆነው። ለትዳር አጋራችን ጊዜ ማንሰጥ የሚሆን ከሆነ የፈለግነው financial wellness ቢኖረን በጣም አስቸጋሪ ህይወት ነው የሚኖረን። ገንዘብ አትርፈን ቤተሰቦቻችን ካጎደልን ምን ጥቅም አለው? ምንም ጥቅም የለውም። ስለዚህ ከፋይናንስ እኩል ለቤተሰብ ጥሩ ጊዜ መስጠት ያስፈልጋል። Social capital ላይ መስራት ያስፈልጋል። Community ያችን ላይ engage ማድረግ ያስፈልጋል። ከ community መለስ ደግሞ ቤተሰብ ጋር መስራት ያስፈልጋል። ቤተሰብ ጋር ለመስራት ጊዜ መስጠት ነው፣ ሌላ ምንም ነገር አይደለም። ቁጭ ብሎ ከልጆች ጋር መጫወት ነው።
እና ከልጆች ጋር ለመጫወት የድሮ ሰዎች ተረት ምናምን ያወራሉ። የአሁኑ ሰው ተረት ጠፍቶብናል፣ ምን እናወራለን? ስለዚህ ያንቺን game ገዝተው በዛች እየተዝናኑ ቋንቋቸውን እየተለማመዱ አብረው enjoy ቢያደርጉ ጥሩ ነው ብዬ አስባለሁ። እና በዚህ ረገድ አመሰግንሻለሁ። ሌሎችም ሀገር ያላችሁ ሰዎች ቅድስት ያስተዋወቀችውን product ብትገዙና ከልጆቻችሁ ጋር ብትጫወቱበት ጥሩ ነው ብዬ አስባለሁ። ሁለተኛ ወደ ውይይታችን ከመግባታችን በፊት እንደ disclaimer ነገር አለኝ። ይሄም ምንድን ነው? ኢንቨስትመንት በጣም ሰፊ concept ነው። እኔ የ Security Exchange Commission license የለኝም። ስለዚህ stock መሸጥ አልችልም። ለራሴ መግዛት እችላለሁ፣ የራሴን መሸጥ እችላለሁ። የሌሎች ሰዎችን stock ግን መግዛትና መሸጥ አልችልም። የእሱ license የለኝም። ከዛ በተጨማሪ ደግሞ specifically የዚህን company stock ግዙ ማለት አልችልም። License ኡ የለኝም። የነዛን company ዎች financial statement አይቼ እንድሸጥላቸው ከነዛ company ዎች ጋር አልተስማማም። ስለዚህ ይህን ፕሮግራም የሚሰሙ ሰዎች በምሳሌ መልክ ለምሳሌ ቴስላ፣ አማዞን እያልኩ እንደ ምሳሌ ለማስረዳት ብጠቀምም እንኳን የእነዚህን company ዎች stock ግዙ እያልኩ እንዳልሆነ እንዲረዱልኝ እፈልጋለሁ። እዚህ የመጣነው just ለመማማር ነው። እኔም የማውቀውን ያህል license ባወጣሁባቸው state ኦች ተምሬ የተፈተንኩባቸው ጉዳዮች አሉ። በአጠቃላይ በትምህርት ደረጃ የተማርኳቸው አሉ። በምሰራው ስራ በግል passion የማነባቸው ጽሁፎች አሉ። በምከታተሏቸው ሚዲያዎች ስለ stock market፣ ስለ አሜሪካ ኢንቨስትመንት ነው ራሴን update ለማድረግ እሞክራለሁ እና የተረዳሁትን ያህል በግልጽ ለማስረዳት ለማስተማር እሞክራለሁ። ነገር ግን prescribe እያረኩ አይደለም። የትኛውም company stock ግዙ እያልኩ አይደለም። መግዛት የምትፈልጉ ሰዎች ካላችሁ ይሄ license ያላቸው የ Security Exchange Commission license ያላቸው ሰዎችን ፈልጋችሁ እነሱ እንዲገዙላችሁ ማድረግ ትችላላችሁ። ከዛ መለስ ግን እንዴት መግዛት እንዳለባችሁ መደረግ ያለበት ጥንቃቄ እና fundamental ኦችን ግን በነፃነት አብረን እንነጋገራለን እና በዚህ መልክ መጀመሪያ ቢረዱልኝ ጥሩ ነው ብዬ አስባለሁ። ዛሬ የመረጥሽው ርዕስ በጣም አንገብጋቢ ነው። ኢንቨስትመንት ባለፈው ከነበረን ውይይት የሚቀጥል ነው። የመጀመሪያው ነገር ኢንቨስትመንት የሚያስፈልገው ብዙ ሰው financial challenge አለበት። ከዚህ finance challenge ማምለጥ የሚቻለው ገንዘብ invest ከተደረገ ብቻ ነው። በደሞዝ ብቻ መኖር አይቻልም። በአንድ ደሞዝ፣ በአንድ ስራ ደሞዝ ብቻ የአሜሪካን፣ የካናዳን፣ የአውሮፓን ህይወት መግፋት አይቻልም። ብዙዎቻችን extended family ነን። እዛም ደግሞ ሰፊ family አለን ኢትዮጵያ ውስጥ። እነሱን ማገዝ እንፈልጋለን። ዝም ብሎ ቁጥ ቁጥ ብር መላክ ብቻ ሳይሆን የእነሱን ህይወት ሙሉ በሙሉ እንዲቀየር እንፈልጋለን። እንደዚህ አይነት vision ያለው ሰው፣ እንደዚህ አይነት ዓላማ ያለው ሰው ወይም ይሄን ዓላማ ለማሳካት ነው የተሰደድኩት የሚለው ሰው ኢንቨስትመንት ካልገባው በጣም አስቸጋሪ ነው። ወይም ኢንቨስትመንት ውስጥ አልገባም ካለ የመጣበትን ዓላማ ረስቷል ማለት ነው። የመጀመሪያው ነገር financial challenge ኦች ስላሉን እነዚህን ተግዳሮቶች ለመወጣት እና የተሻለ ህይወት ለመኖር ገንዘባችን invest መደረግ አለበት ነው። በምሳሌ ለማሳየት፣ እየፈጠርኩት እንዳልሆነ ለማሳየት ከ Saving Your Future የሚል መጽሐፍ የወሰድኩት ሀሳብ ነው ወይም fact ኦች ናቸው። Fact ኦች ሲባሉ research ተደርጎ ለምሳሌ 10,000 ሰዎች interview ተደርገው ወይ survey ተሰርቶ ከነሱ የተገኘ ውጤት analyze ይደረግና ቢያንስ አብዛኛውን አሜሪካ ወይም አብዛኛውን ካናዳ ይወክላሉ ተብሎ ከተለያዩ ሰዎች ስለሚመረጡ የእነሱ ስሜት ነው የሚታየው። ከካናዳ ልጀምር። ከአራት ካናዳውያን ውስጥ አንዱ ምግብ ለመግዛት እና daily expense ኦችን የቀን ወጪዎችን ለመሸፈን ገንዘብ ይቸግረዋል። በዓለም እንግዲህ ቁጥር አንድ ከሚባሉ ሀብታም ሀገሮች ውስጥ ናት ካናዳ። ግን ከአራቱ አንዱ ችግር ውስጥ ነው ያለው። ከስድስት ካናዳውያን ውስጥ አንዱ monthly expense ኦቹን መሸፈን አይችልም። እነዛ daily ነው። ደግሞ ወርሃዊ ወጪዎችን መሸፈን የማይችለው ከስድስት አንድ ነው ይላል Saving Your Future የሚባል መጽሐፍ፣ Blue Book ነው የሚባለው። ለፋይናንስ ጥሩ መጽሐፍ ነው፣ ስለ ፋይናንስ ለማወቅ። ሌላው 70% የሚሆኑ ካናዳውያን ለወደፊቱ ለጡረታቸው ገንዘብ መቆጠብ ባለመቻላቸው stress ውስጥ ናቸው። 32% ኦቹ ግን ጭራሽ ምንም ገንዘብ የላቸውም ለጡረታቸው። መሸምገላቸው አይቀርም። 65 70 መግባታቸው አይቀርም። ገንዘባቸውን ከአሁኑ invest ካላረጉ በቀር በኋላ በሽምግልናቸው ምንድን ነው የሚያደርጉት? ደሞዝ ያን አይኖራቸውማ። ስለዚህ ወጣት የሆነ ሰው፣ adult የሆነ ሰው፣ ስራ ያለው ሰው ማሰብ ያለበት ገንዘቤን እንዴት አድርጌ ባስቀምጠው፣ የት ባስቀምጠው የተሻለ ይወልድልኛል፣ ለራሴም ለቤተሰቦቼም በሽምግልና ጊዜም እኔም ባልፍ ደግሞ ለልጆቼ የሚሄድ ገንዘብ ብለን ማሰብ አለብን። Invest ማለት ይሄ ነው። ወደ አሜሪካ ስመለስ ከካናዳ የከፋ ነው ይላል መጽሐፉ ደግሞ። 79% የሚሆኑ አሜሪካውያን financial crisis ውስጥ ናቸው ወይም financial stress አለባቸው። 79% የሚሆኑት። በዓለም ቁጥር አንድ ሀብታም ሀገር ናት እንግዲህ። ሌላው ከግማሽ በላይ የሚሆኑት paycheck to paycheck ነው የሚኖሩት። ባለፈው አይተናል። ወደ 56% የሚሆኑ አሜሪካውያን paycheck to paycheck ነው የሚኖሩት። 62% የሚሆኑት አሜሪካውያን የ credit card ዕዳ ውስጥ ገብተዋል። 37% የሚሆኑት already credit card ኣቸውን max አድርገውታል፣ እስከ መጨረሻው ተጠቅመውበታል።
ፋታ እንኳን አልሰጡትም። ምክንያቱም ደሞዛቸው ስለማይበቃ ወደ credit card ነው የሚሄዱት። ወይም ከሚገባው በላይ credit card አንዴ ስለተዘፈቁ፣ እዳው ስለገቡ ደሞዛቸውን አማራጭ የላቸውም። Credit card ነው የሚከፍሉበት። ምንም ገንዘብ መቆጠብ አይችሉም። ጭራሽ የምትቀጥለውን ወር ህይወት የሚቀጥሉት ያን credit card መልሰው በመጠቀም ነው። ስለዚህ ከ maximum ሄደው አንዳንዶቹ overdraft ያደርጉታል። ከተፈቀደላቸው በላይ ሁሉ ይሄዳሉ። እሱ ደግሞ credit card ኡን ባንዴ ነው የሚገልባቸው። 27% የሚሆኑት bill on time መክፈል አይችሉም አሜሪካ ውስጥ የተለያዩ bill ኦች። ስለዚህ የምንኖርበት ዓለም እውነታ ይሄ ነው። በግለሰብ ደረጃ የተሳካለት፣ ያንቺን ፕሮግራም የሚሰማ የተሳካለት ሰው ሊሆን ይችላል። ሚሊዮነር ሰው ሊኖር ይችላል። አንዳንዴ comment የሚሰጡ ሰዎች አሉ። እኔ ተሳክቶልኛል፣ credit card ኤን በደንብ ነው የምጠቀምበት፣ ተሳክቶልኛል። ያ ሰው ተሳክቶለት ሊሆን ይችላል። ያልተሳካላቸው በጣም ብዙ ሰዎች አሉ። የኔን ስልክ አንዴ ባውሰውና ለዛ ሰው አንድ ቀን ብቻ ስልኬን ቢይዝ ስንት ስልክ እንደሚደወልለት ቢያነጋግራቸው ስንቶቹ ስንት percent ኡ credit card ጣጣ ውስጥ እንደገቡ፣ ዕዳ ውስጥ እንደገቡ፣ በቃ አንዳንዶቹ ተስፋ ቆርጠው bankruptcy ሁሉ ፋይል ሊያደርጉ የተዘጋጁ እንዳሉ ቢሰማ እሱ አልፎለታል፣ community ው ግን ችግር ላይ እንደሆነ ይረዳል። እና ማገዝ እንዴት ነው የማግዘው community ን ብሎ የበለጠ እንደነዚህ አይነት ሰዎች ሌሎች እንደዚህ አይነት ነገር እንዳይሰሙ፣ ስለ ኢንቨስትመንት እንዳያወሩ፣ እንዳያነቡ discourage ከሚያደርግ እሱ ስለተሻለ የተሻለ ህይወት ስላለው አብሮ community ውን የሚያግዝበት ነገር ቢፈጠር ጥሩ ነው ብዬ አስባለሁ። አንደኛው ይሄ ነው። Financial challenge ኦች አሉብን። እንዴት ነው የምንወጣው? በደሞዝ ብቻ መወጣት አይቻልም። ገንዘባችንን ማገላበጥ፣ invest ማድረግ አለብን። አንደኛው እሱ ነው። ሁለተኛው inflation ነው። የገንዘቡ ዋጋ እየቀነሰ ነው በየጊዜው። ባለፉት 2 ዓመታት ከኮቪዱ በኋላ በከባድ ሁኔታ inflation ኑ ዓለምን ነው እያዋከበ ያለው፣ including የሰለጠኑ ሀገራት። የአሜሪካ inflation እስከ 9% ደርሶ ነበር። 2022 June ላይ 9% ገብቶ ነበር። አሁን ቀንሶ 3.5% ገብቷል። ባለፈው ወር ወደ አራት አምስት አካባቢ ነበር። ጥሩ control እያደረጉት ነው። ካናዳ አሁን 2.9% ነው የካናዳ inflation በዚህ ወር ማለት ነው። ያ ማለት ምን ማለት ነው? 100 ብር ያስቀመጠ ሰው በአመቱ ገንዘቡን ሲያወጣው በ2% በ3% ዋጋው ቀንሶበታል። ስለዚህ ገንዘባችን ሁሌ እየቀነሰ ነው የሚሄደው። ዝም ብለን ገንዘባችን ብናስቀምጥ፣ ለጡረታዬ ብዬ ዝም ብዬ ያገኘሁትን ደሞዝ ለሽምግልና ይጠቅመኛል ብዬ ባንክ ባስቀምጠው የዛሬ 20ና 30 ዓመት ሳወጣው ከግማሽ በላይ value የሌለው ገንዘብ በቃ ወረቀት ሆኖ ነው የሚጠብቀኝ። ስለዚህ ገንዘቤን ጥሩ ቦታ ላይ invest በማድረግ ዋጋው ከፍ እንዲልልኝ ማድረግ አለብኝ ማለት ነው። Saving account ላይ ማስቀመጥ፣ checking account ላይ ማስቀመጥ ኢንቨስትመንት አይደለም technically። ምክንያቱም ከ inflation ኑ በታች ስለሆነ ወለዱ ምንም አይጠቅመንም፣ የገንዘቡን value አይይዝልንም ማለት ነው። ስለዚህ የገንዘቡን value እንዲይዝልን ከፈለግን አንድ ማድረግ ያለብን ከ inflation ኑ በላይ ወለድ ያለበት ቦታ መቀመጥ አለበት። ኢንቨስትመንት የሚያደርገው እሱ ነው። ስለዚህ inflation ኑን መረዳት፣ ኢኮኖሚውን መረዳት ጠቃሚ ነው ብዬ አስባለሁ። ሌላው quality of life የሚባል ነገር አለ። Quality of life በ spiritual ሳይሆን በ material። ተሰደንበት የመጣነው ሀገር ሀብታም ሀገር ውስጥ ነው ያለነው። ሰሜን አሜሪካ የሚባለው ሀገር፣ አውሮፓ። በዚህ ሀብታም ሀገር አንዱ መገለጫቸው ደግሞ ልብስ በማጣት፣ ጫማ በማጣት ሰው መቸገር የለበትም። የሚያድርበት ቤት ሰው መቸገር የለበትም። Quality of life ማለት ይሄ ነው። Material በሚመለከት ጥሩ ቤት ውስጥ መኖር አለብን። ጥሩ ልብስ ያስፈልገናል። ጥሩ መኪና ያስፈልገናል። ይሄን ከየት እናመጣዋለን? በደሞዛችን ብቻ አንችላትም። የት እንደርሳለን በደሞዛችን? ስለዚህ ገንዘባችን ጥሩ ቦታ invest ካልተደረገ በቀር፣ ወደ ሀብት መንገድ፣ ወደ ባለጠግነት መንገድ ካልተጓዝን በቀር በደሞዝ ብቻ survive ከማድረግ ውጭ አማራጭ የለንም። Survival ም እኮ አይቻልም እኮ በደሞዝ፣ ቅድም እንዳለ 56 ምናምን percent ኡ paycheck to paycheck ነው የሚኖሩት። ይሄ ሁሉ እንዳለ ሆኖ ደግሞ ትልቁ ነገር ዛሬ ገንዘብ invest የምናደርገው ለወደፊቱ ህይወታችን ነው። ነገ ብታመም፣ ችግር ቢደርስብኝ፣ ሽምግልና ውስጥ ብገባ ገንዘብ አስቀምጫለሁ ወይ? አንድ ማቀው ሰው አለ የዚህ ሀገር፣ አሜሪካዊ ነው። Early ነው ስራ የለቀቀው፣ quit ያደረገው፣ እና እንዴት በዚህ እድሜ ትለቃለህ ምናምን አልኩት። ምክንያቱም ስራ የለውም፣ ደሞዝ የለውም፣ ጡረታው ደርሷል። ግን በጡረታ ሌላ ጊዜ እናየዋለን። Early ጡረታ የሚወጣ ከሆነ በ62 ዓመቱ የጡረታ ገንዘብ social security 80% ነው የሚሰጡት። እና ትንሽ ብትታገስ አይሻልም ምናምን ስለው እኔ ለረጅም ጊዜ invest አድርጌያለሁ ገንዘቤ፣ አሁን ቁጭ ብዬ ፍሬውን የምበላበት ጊዜ ነው። ስራ አይሰራም፣ ቁጭ ብሎ ከኢንቨስትመንቱ ነው ገንዘብ የሚያወጣው ማለት ነው። በደህናው ጊዜ ገንዘብ ስላስቀመጠ ማለት ነው። እሱን ነገር ካልተማርን በቀር በኋላ ሽምግልና ውስጥ ስንገባ በጣም አስቸጋሪ ውስጥ ነው የምንወድቀው። ሌላ ደግሞ ያገኘኋቸው አበሻ ሰው እያሉ ድሮ ታክሲ ሾፌር የነበሩ፣ ደግነቱ ቤት ገዝተዋል በደህናው ጊዜ። ያኔ ለ tax purpose ለምናምን ብዙዎቹ ይደብቃሉ እና በደንብ declare አያደርጉም income ኣቸው። እና አሁን ያላቸው social security ብቻ ነው ያላቸው። ወደ 900 ብር ነው በወር የሚያገኙት። በቃ እሷ ናት ገቢያቸው።
70 ምናምን ዓመታቸው። በ70 ዓመት 900 ብር ይዘን እንዴት ነው ህይወት የሚቀጥል? ያውም ብዙ ህመም ይመጣል። ስለዚህ ለወደፊት ህይወቴ ብታመም፣ ልጆቼ ቢታመሙ፣ ልጆቼ ራሳቸው እኮ ከድህነት መውጣት አለባቸው አይደለም? ለእነሱም የሆነ ነገር ማስተላለፍ አለብን። ስለዚህ መጨረሻ የሚያመጣል ምንድን ነው? Legacy። በህይወት የመኖር ትርጉም ምንድን ነው? እኔ ነገ መሞቴ አይቀርም። ከኔ በኋላ የሚመጣው generation ድህነትን የሰበረልን አብነት ነው። በእኛ ዘር ውስጥ ድህነትን የሰበረችልን ቅድስት ነው ማለት አለባቸው። ከእሷ ጊዜ ጀምሮ ከድህነት ወጣን ማለት መቻል አለባቸው። እኔ የሀብታም ልጅ አይደለሁም፣ የሚሊዮነር ልጅ አይደለሁም። ግን ተስፋ የማደርገው ልጆቻችን እኛ ከነበርነው ህይወት የተሻለ ህይወት እንዲኖሩ ማድረግ ማዘጋጀት አለብን። በደሞዛችን ብቻችን ማድረግ አንችልም። ገንዘባችን invest በማድረግ፣ ስለ አሜሪካ፣ ካናዳ፣ አውሮፓ የ financial system በመረዳት ነው ወደዚህ አይነት የባለጠግነት ኑሮ መሄድ የሚቻሉ። በእነዚህ ምክንያቶች ኢንቨስትመንት ውዴታም ግዴታም ነው። እንዲሁ ስለፈለግን የምናደርገው አይደለም። አማራጭ ያለን አይመስለኝም።
መልካም፣ ጥሩ አድርገህ ገልጸኸዋል። እኔም በደንብ ሳዳምጥ ነበር። ልክ ነው። እንደው ግልጽ ለማድረግ ለመጀመር የሚያክል ብለን ነው እንጂ አጠያያቂ ነው ብዬ አላምንም። በጣም ብዙ ሰዎች በተለይ ቁጥራቸው በጣም ከፍተኛ የሆኑ የኛው community invest ማድረግ እንዳለባቸው ያምናሉ በአሁኑ ወቅት። ነገር ግን ማወቅ ያለበት አንድ ሰው አሁን invest ማድረግ እንዳለበት ያምናል። ገንዘቡ ሲቀመጥ ዋጋው እንደሚቀንስ ያውቃል፣ value እንደሚያጣ ያውቃል። ስለዚህ okay ኢንቨስትመንት ግዴታ ነው፣ ግን ምንድን ነው ማወቅ ያለብኝ ቢልስ?
ጥሩ፣ እንግዲህ ትልቁ ነገር አንድ ሰው ገንዘብ invest ሲያደርግ ሁለት አማራጮች ይኖሩታል። ገንዘብ invest አደረኩ ማለት either በብድር መልክ ሰጠው ማለት ነው፣ ወይም የሆነ ነገር owner ባለቤት ሆንኩ ማለት ነው። ሁለቱ ናቸው ያሉት አማራጮች። በሁለቱም መንገድ ቢሆን ገንዘብ ከኛ መውጣት አለበት። መጀመሪያ ገንዘብ ሳይወጣ ከኛ invest ማድረግ አይቻልም። የሚያስፈራው እሱ ነው። ገንዘቡ ከእጃችን ሲወጣ እንፈራለን። Hold አድርገን እንቀመጣለን። ከደሞዝ ምናምን የምናገኛትን ገንዘብ ከእጄ ከወጣች ታመልጠኛለች ብለን ስለምንፈራ hold እናደርጋታለን። ኢንቨስትመንት በ holding አይደለም የሚገኘው፣ ገንዘብ በማውጣት ነው የሚገኘው። በመስጠት ነው እንደገና መልሰን ማግኘት የምንችለው። ስለዚህ የመጀመሪያው ነገር ምንድን ነው? ገንዘብ መውጣት ከኛ ካለበት risk አለው ማለት ነው። Risk እና return ያላቸውን ግንኙነት ማወቅ መቻል አለብን። Risk ማለት አደጋ ነው። ገንዘባችን የማጣት አደጋ እንዳለብን እያወቅን ነው የምንገባበት። ነገር ግን የ risk return ግንኙነት ምንድን ነው? Risk ኡ እየጨመረ በሄደ ቁጥር return ኣችን እየጨመረ ይሄዳል። በዚህ ወር ለምሳሌ 1,000 ብር ቆጠብኩ እንበል ከደሞዜ። ሌሊት ሰው በተኛበት ሄጄ ጓሮ ቆፈር ቆፈር አድርጌ በላስቲክ አሽጌ ያችን 1,000 ብር ብትቀበር ማንም ሰው አላየኝም። ስለዚህ ምንም risk የላትም technically። በአመቱ መጨረሻ ላይ ከአንድ ዓመት በኋላ ሄጄ ቆፍሬ ባወጣት ያችው 1,000 ብር ናት። ሌላ ምንም የምታመጣልኝ ነገር የለም። Risk ኡ ዜሮ ስለሆነ return ኡ ዜሮ ነው። እንዲያውም 1,000 ብርም አይደለችም እኮ፣ በ inflation ኑ ልክ ዋጋዋ ቀንሶብኛል ብዬ ነው ማሰብ ያለብኝ። 900 ምናምን ብር ገብታብኛለች በዋጋ ደረጃ። ዛሬ በ1,000 ብር የምገዛውን ዕቃ የዛሬ ዓመት ብሄድ በ1,000 ብር አላገኛትም። ቀን የበለጠ መክፈል አለብኝ። ስለዚህ risk መውሰድ አለብን፣ መድፈር አለብን። የመጀመሪያው ነገር እሱ ነው። Risk ኡ ግን የምንቆጣጠረው risk መሆን አለበት። ከልክ በላይ risk ውስጥ ከገባን ደግሞ በዛው ልክ return ኡ እየቀነሰብን ነው የሚሄደው። ለምሳሌ በዓለም ውስጥ ብዙ ገቢ ከሚያስገኙ የስራ አይነቶች አንዱ የ drug business ነው፣ drug ውስጥ። ነገር ግን አንድ ሰው drug ያዋጣል ወይም ገንዘብ ያስገኛል ብሎ ከገባ risk ኡ በዛው ልክ ነው። ተያዘ ማለት እድሜ ልኩን እስር ቤት ገባ ማለት ነው። ስለዚህ እስከየት ድረስ ነው risk መውሰድ የምችለው ለገንዘብ ብዬ? ምክንያቱም የሞራል ጉዳይ አለ፣ የ ethical የሆኑ ጥያቄዎች ይነሳሉ። እዚህ ቦታ ላይ መግባት አልችልም የምንላቸው ነገሮች መኖር አለባቸው የምናሰምርባቸው። ከዚህ ወደዚህ ግን ህጋዊ የሆኑ ብዙ አማራጮች ስላሉ risk ወስጄ return እንዴት ነው ከፍ የማደርገው የሚለው አንድ ልናስብበት የሚገባ ነገር ነው። ሁለተኛው በጣም ወሳኝ ነገር commitment፣ time ያስፈልጋል። ዛሬ 500 ብር፣ ዛሬ 1,000 ብር invest አደረኩ ማለት በአንዴ ሀብታም ሆንኩ ማለት አይደለም። ረጅም ጊዜ እንደሚወስድ፣ እንደሚፈትን፣ ትዕግስት እንደሚጠይቅ ማወቅ መቻል አለብን። ነገር ግን ይሄ rocket science በጣም ከባድ ነገር አይደለም። ብዙ ሰው የሚሰራው ነገር ነው። ምክንያቱም እኛ አይደለንም invest የምናደርገው፣ ሌሎች company ዎች ናቸው ገንዘባችን የሚያሰሩልን። እኛ የመምረጥ ጉዳይ ብቻ ነው። የት ላይ ነው የማስቀምጠው ብሎ የመምረጥ ጉዳይ ነው እንጂ ስራውን እኛ አይደለም የምንሰራው፣ ሌሎቹ በሰሩት ነው እኛ ባለጠጋ የምንሆነው። በተለያየ ምሳሌ በኋላ እናየዋለን። Time ይፈልጋል። እንዲሁ በኋላ ሊደገም ቢችልም በምሳሌ ልስጥ። 1987 አካባቢ ኃይለኛ የ financial crisis መጥቶ ነበር፣ የ stock market crisis። ያኔ ዋረን ባፌት የኮካኮላን company 1 ቢሊዮን ዶላር stock ገዛ። አሁን ዋረን ባፌት 23 ቢሊዮን ዶላር ሀብት ኮካኮላ company ውስጥ አለው፣ stock አለው።
Hold በሚለው አንድ ኢንቨስትመንት ገዢና ለረጅም ጊዜ ትይዣዋለሽ። Commitment ፈርተሽ ቶሎ አትወጭም። ወይም ደግሞ 6 ወር ብቻ invest አድርገሽ ይሄ ነገር ያስፈራል ብለሽ መሸሸት የለብሽም። ጊዜ ይፈልጋል። Stock market ከ1960ዎቹ ጀምሮ መሰለኝ የ60 80 ዓመት data ሲታይ stock market ላይ invest ያደረገ ሰው በአማካኝ 10.4% ወልዶለታል። ሌላ የትም ቦታ invest ያደረገ ሰው በዛ ልክ አላገኘም። Stock market በጣም important ነው። እሱን ማወቅ ያስፈልገናል። እንደነዚህ አይነት ነገሮችን መረዳት አለብን። ሌላው ማወቅ የሚገባን የት ላይ ነው invest የማደርገው ገንዘቤ? Invest ሳደርግ በብድር መልክ እየሰጠው invest ባደርግ ይሻላል ወይስ owner እየሆንኩ invest ባደርግ ይሻላል? አማራጮችን በኋላ እናያቸዋለን። ግን እንደነዚህ አይነት ነገሮችን መረዳት አለብን ብዬ አስባለሁ።
መልካም። እዚህ ላይ ተያይዞ አንድ ስታነሳ የዛሬ 35 ዓመት 40 ዓመት የመጣ ሰው ሲናገር የሰማሁት፣ እኔም በግል የማውቀው፣ የዛሬ 40 ዓመት አማዞን ግዙ፣ stock market እንደዚህ ብዙ አይታወቅም፣ ግዙ ስንባል በ1,000 ዶላር ግዙ ስንባል ኧረ 1,000 ዶላር፣ አንድ ሀበሻ ግን ኧረ ይሄ ነገር አይታወቅም ብሎ ገዛ፣ ዛሬ ሚሊዮነር ሆኗል ብሎ ሲነግረን አስታውሳለሁ። መጠንቀቅ ግን ያለብን ምንድን ነው? ለምሳሌ አሁን ነግረህናል ስለዚህ ስለ risk ኡም ስለ ሁሉም፣ ግን እንደው እንዲህ መጠንቀቅ ያለብን ነገሮች ምንድን ነው ማየት ያለብን?
ትልቁ ነገር እሱ ነው። ዘለን ከመግባታችን በፊት ወደ ኢንቨስትመንት የመጀመሪያው ነገር እውቀት ያስፈልገናል፣ መረዳት አለብን። ምንድን ነው ኢንቨስትመንት? የተለያዩ አማራጮች ምንድን ናቸው? እንዴት አድርጌ ነው የ investment vehicle ኦችን አማራጮችን የምመርጣቸው? Company ም ከሆነ company ዎች እንዴት ነው የማወዳደራቸው? የሚሉ እውቀት ያስፈልጋል። So መጠንቀቅ ካለብን ነገር አንደኛው ያለ purpose invest ማድረግ የለብንም። አላማ ሊኖር ይገባል። ምንድን ነው አላማ? Invest ሳደርግ ዝም ብሎ ሀብታም ለመሆን አይደለም። ሀብታምማ ሁሉም ህዝብ ሀብታም መሆን ይፈልጋል። ግን ምንድን ነው achieve ማድረግ የምፈልገው የሚለውን አላማ መኖር አለበት። በኋላ ኢንቨስትመንቶች ጋር ስንሄድ እናየዋለን። ለምሳሌ አንድ ሰው የ retirement fund ላይ ከሆነ ገንዘቡን invest የሚያደርገው ለጡረታው ነው primarily እየተዘጋጀ ያለው። ነገር ግን ያ ገንዘብ invest ስለሚደረግለት እግረ መንገዱን እያደገለት ይሄዳል ማለት ነው። አንድ ሰው index universal life የሚባለው የኢንሹራንስ አይነት ላይ ከሆነ ገንዘቡን የሚያፈሰው ዋናው ዓላማው ራሱንና ቤተሰቦችን protect ማድረግ ሆኖ ነገር ግን ገንዘቡ በ Standard Poor 500 በሚባለው ወይም global index በሚባለው፣ በኋላ ደግሞ ሰፋ እያደረግን እንበትነዋለን፣ እዛ ላይ ስለሆነ የሚያጫውቱለት ገንዘቡ የማደግ እድል ያገኛል። ሰውየው ዓላማውን ነው መጀመሪያ ማወቅ ያለበት። ለምንድን ነው invest የማደርገው? በህይወቴ ባለፈው ካየነው financial wellness የጎደለኝ ነገር ምንድን ነው የሚለውን ማወቅ አለበት። እሱን ነው መጀመሪያ ቀዳዳ መሸፈን ያለበት። ዝም ብሎ ሀብታም የመሆን ነገር ብቻ አይደለም። ለምሳሌ ሚሊዮነር ለመሆን እየሞከረ ነው። በዚህ በኩል ግን health insurance የለውም። ነገ ታመመ ማለት እኮ አለቀ ጨዋታው ማለት ነው። ስለዚህ አጠቃላይ ግን ጎሉ ምንድን ነው? ለምሳሌ ጡረታ ከሆነ ስንት ብር እንዲኖረው ነው የሚፈልገው ለጡረታ? ስለዚህ ያን ገንዘብ የሚያገኘው የት ቦታ ላይ ገንዘቡን ቢያስቀምጥ ነው? ስለ ዋናውን goal achieve እያደረገ በጎን ገንዘቡን የሚያሳድግበት መንገድ መፍጠር አለበት። እነዚህን ነገሮች ካሳካ በኋላ ከዛ በኋላ ገንዘቡ ራሱ ነው የሚጫወትለት። ሌላ ነገር ማሰብም አያስፈልግም። አሁን እነ ዋረን ባፌት ምናምን እነዚህ ቢሊዮነሮቹ እንደኛ retirement ምናምን የሚያስቡበት እንትን ሰዓት የላቸውም። እሱ የኛ የድሆቹ ወሬ ነው። አብዛኛው የኛ community ለ retirement፣ ለ life insurance፣ ልጆቹን ለማሳደግ፣ ለኮሌጅ ትምህርት ምናምን ነው ፕላን ማድረግ ያለበት። ልጆች እንዴት አድርጌ ነው የማስተምረው፣ ጥሩ ዩኒቨርሲቲ የማስተምራቸው ብሎ ገንዘብ የት ነው የማስቀምጥላቸው እና ከሆነ ጎል ጋር associate ቢያደርገው፣ ቅድሚያ ቢሰጠው ለእኛ community እሱ ነው ብዬ አስባለሁ። ሁለተኛው ነገር የሚታየኝ ችግር በተለይ ቲክቶክ ላይ ከገባው በኋላ የታዘብኩት ነው። የእኛ ሰዎች comfort zone አላቸው። የለመዷት ቦታ ላይ ነው ገንዘብ ማስቀመጥ የሚፈልጉት። ለምሳሌ በዚህ በቲክታክ የሚመጡ ሰዎች በእኔ ሚዲያም በሌሎችም ቀርበው የሚከራከሩ ሰዎች አሉ። 10 ቤት ያላቸው፣ አምስት ቤት ያላቸው ሰዎች አሉ። Stock ላይ ግን ገንዘብ የላቸው። ያቺ ለእነሱ comfort zone ናት፣ ያውቋታል፣ ለምደዋታል። ነገር ግን return ኗ ትንሽ ናት። Real estate return እና የ stock market return አይገናኙም። ስለወደዱት ወይም በቀላሉ understand የሚያደርጉት ስለሆነ ወይም ቤቱን ሄደው በር ከፍተው መግባት ስለሚችሉ፣ በአይን ስለሚታይ፣ በጆሮ እዛ ብቻ በ sense organ feel የምናደርገው ነገር ስለሆነ ብዙ ጊዜ ይሄ hard የሚባል asset ኦች ይባላሉ። እነሱ ላይ ገንዘባችን እናፈሳለን። Soft የሚባሉ asset ኦች አሉ፣ የማይታዩ፣ የማይጨበጡ፣ የማይዳሰሱ፣ እንደ mutual fund ላይ፣ index ላይ ወይም stock market ላይ ወይም ETF ላይ የማይታዩ የማይጨበጡ ሌሎች Company ዎች የሚቆጣጠሩት ይሆናል። ቤት ከሆነ እኛ ራሳችን ነው የምንቆጣጠረው። More comfort ይሰጠናል። More comfort ከሰጠን risk ኡ አነስተኛ ነው ማለት ነው። Risk ኡ አነስተኛ ከሆነ return ኡ አነስተኛ ነው ማለት ነው። በቃ principle ኡ ይሄ ነው። Risk ኣችን ከፍ እያለ ሲሄድ ነው return ኡ እየጨመረ የሚሄደው። ስለዚህ አንዱ መጠንቀቅ ያለበት ምንድን ነው? ያለንን ሀብት በሙሉ አንድ ቦታ ላይ ማስቀመጥ የለብንም። Diversify ማድረግ አለብን። Portfolio ይባላል። የተለያየ ቦታ ነው ገንዘብ መቀመጥ ያለበት። ስለዚህ የት ነው የማስቀምጠው የሚለውን ማወቅ አለብን። የተለያዩ አማራጮችን መረዳት አለብን እንጂ አንድ ቦታ ላይ ብቻ ገንዘብ መቀመጥ የለበትም። ሌላው ብዙ ጊዜ የሚያጋጥመው ቶሎ መሸሽ፣ ከኢንቨስትመንት ቶሎ መበርገግ ማለት ነው። ቅድም ትንሽ አንስተነዋል። እኔ የማስታውሰው የክሪፕቶ ከረንሲ በተለይ ቢትኮይን 2022 መሰለኝ 60 ምናምን ሺህ ብር ገብቶ ነበር አንዱ coin ብቻ። እኔ ገዛሁና በገዛሁ በሳምንቱ ወደቀ ቢትኮይን። የወደቀው በሁለት ምክንያት ነው። አንደኛው በዛ ሳምንት ውስጥ ያን ዜና ብሰማ ኖሮ እኔም አልገዛም። ቻይና መግለጫ ወጣች። Cryptocurrency ቢትኮይን እኔ መሬት ላይ ተቀባይነት የለውም፣ ህገ ወጥ ነው ብላ መግለጫ ወጣች ቻይና። ከዛ ኤለን ማስክ የቴስላ ባለቤት ከዛ በፊት ቴስላን ለሚገዛ ሰው ቢትኮይን እቀበላለሁ፣ ቢትኮይን ጥሩ ነው ሲል የነበረው ሰውዬ በዛ ሳምንት እንዲያውም ቢትኮይን ምንም ጥቅም የለውም፣ እኔ Dogecoin ነው ምናምን ነው የምቀበለው ከዚህ በኋላ ሲል በአንዴ በቃ መውረድ ጀመረ ማለት ነው። አይኔ እያየ መውረድ ጀመረ። ምን ማድረግ እችላለሁ? አንድ የማውቀው ሰው 30 ምናምን ሺህ ብር እያለ ሲደርስ ሸጦ ወጣ፣ ከስሮ ሸጦ ወጣ። እኔ ዝም ብዬ hold አድርጌ ያዝኩት። 18 ሺህ ብር ድረስ ደረሰ አንዱ coin ማለት ነው። Hold አድርጌ ያዝኩት። እኔ 18 ሺህ ብር ገዛሁት ያልኩ አይደለም፣ ግን አንዱ coin 18 ሺህ ደረሰ ማለት fraction of coin መግዛት ትችላለች ተከፋፍሎ ማለት ነው። ዝም ብዬ ጠበቅኩት። ይኸው በዚህ ዓመት መልሶ ተነሳ። አሁን እስከ 70 ሺህ ምናምን ድረስ ገብቶ ነበር። ስለዚህ አንዱ የኛ ነገር ምንድን ነው? ይሄ risk ኡን ካለማወቅ፣ ኢኮኖሚውን ካለመረዳት፣ የኢኮኖሚ ትንታኔዎችን ካለመስማት የተነሳ ልክ የሆነ ነገር ቀነሰ ቀነሰ ሲባል ደንብረን ሸጠን እንወጣለን፣ ከስረን ሁሉ ማለት ነው። ለረጅም ጊዜ hold ያደረጉት ናቸው የሚጠቀሙት። ቅድም ካነሳሽው አንጻር የአማዞን coin እንትን ሲሸጥ 1990ዎቹ የ80ዎቹ አካባቢ አንድ testimony ሰምቻለሁ። አሜሪካዊ ነው። የ5,000 ዶላር ነው የገዛው። የ5,000 ዶላር አክሲዮን አንዱ 50 ብር 70 ብር በሚሸጥበት ገና አዲስ company ነው። ግን በቃ ደፍሮ somebody ይሄ ነገር ትልቅ ቦታ መድረስ የሚችል company ነው ብሎ አመነ። ወይ በ management ኡ ላይ እምነት ጣለ፣ ወይ በቢዝነሱ ላይ እምነት ጣለ። Online business የሚለው ነገር ያኔ እንዳሁኑ ኢንተርኔት የለም፣ ምን የለም፣ social media የለም። ግን በቃ ትልቅ ቦታ ሊደርስ እንደሚችል ያመነ ሰው 5,000 ዶላር አክሲዮን ገዛ። ያ ሰው አሁን 20 ሚሊዮን ዶላር አለው ከዛች አክሲዮን ብቻ ማለት ነው። ምክንያቱም አማዞን አንዱ አክሲዮን ወደ 3,000 ምናምን ደርሶ ነበር ባለፈው ዓመት። በ50 ብር የገዛውን በ3,000 ነው የሸጠው አንዷን ማለት ነው። ግን በ5,000 ስለሆነ የገዛው በጣም ብዙ ነው የገዛው። እያንዳንዱ በ3,000 ብቻ ወደ 20 ሚሊዮን ገባለት። እሱ ብቻ ሳይሆን በየዓመቱ እንግዲህ owner ስትሆኝ የ stock ደግነቱ ምንድነው? ከሁለት በኩል ነው ገቢ የሚመጣልሽ። አሁን አንድ ሰው ዝም ብሎ ሂሳቡን calculate አድርጎ እንደዛ አስተያየት የሚሰጡ ሰዎች ስላሉ ነው። 5,000ውን በ50 አካፍለው ከዛ በ3,000 አድርገው በ20 ዓመት አድርገው 20 ሚሊዮን ሊመጣ አይችልም ይላሉ። በ stock market ገቢ የሚገኘው በሁለት መንገድ ነው። የመጀመሪያው owner በመሆናችን ምክንያት በየዓመቱ ትርፍ እንካፈላለን። እሱ ለብቻው የሚቀመጥ ገንዘብ፣ ያን ትርፍ በአመቱ ማውጣት ትችያለሽ። ያን ትርፍ መልሰሽ እዛው ላይ እንዲገለበጥልሽ stock ላይ እንዲገባልሽ ማለት ትችያለሽ። ሁለተኛው አንቺ በገዛሽበት ዋጋ 50 ብር ገዝተሽው በ3,000 ብር ብትሸጪው አንዷን stock difference ኡ 2,950 ብሩ ትርፍሽ ሆነ ማለት ነው። Capital gain የሚባለው እሱ ነው። Stock ኡን በመሸጥ capital gain ማግኘት ይቻላል። ዝም ብሎ በማስቀመጥ ገንዘቡ ደግሞ እዛው dividend በየዓመቱ ትርፍ ማግኘት ይቻላል። So ያ ሰው ገንዘቡን አያወጣው፣ በየዓመቱ የሚያገኘው ትርፍ እዛው ላይ እየተቀመጠለት አሁን 20 ሚሊዮን ዶላር ደርሶለታል። በየትኛውም አይነት ቦታ 5,000 ብር አስቀምጠሽ ከ30 ዓመት በኋላ 20 ሚሊዮን ዶላር አይደርስልሽም stock market ውስጥ ካልገባሽ በቀር። So that is why ስለ ኢንቨስትመንት ማወቅ ያለብን፣ የባለጠግነት መንገድ ምንድን ነው፣ የሀብት መንገድ የሚባለውን ማወቅ ያለብን። ሌሎች እንዴት ሀብታም ሆኑ? እኛ ሁለት ስራ፣ ሶስት ስራ፣ አራት ስራ ሰርተን still በ GoFundMe ለምንድን ነው አስክሬናችን የሚሸኘው? የጎደለን ነገር አለ። አንዱ የጎደለን የኢንቨስትመንት area ዎችን ካለማወቅ ነው እና በድፍረት መወያየት አለብን በዚህ ጉዳይ ብዬ አስባለሁ።
አዎ ግድ ነው። እስቲ እዚህ ላይ ተጨማሪ አንድ ነገር ልጠይቅህና እድሜስ እንዴት ይታያል? ለምሳሌ ጡረታ ላይ invest ስናደርግ ወይም ደግሞ ሌላ ነገር ላይ invest ስናደርግ እድሜ ምን ያህል ተጽዕኖ አለው?
አንድ ሰው ገንዘቡን invest ሲያደርግ ምን አይነት የኢንቨስትመንት አማራጮች አሉኝ፣ የት ነው invest የማደርገው ብሎ ሲፈልግ ወይም የሆነ አማካሪ ሲመክረው ያን ሰው ከሚጠይቃቸው ጥያቄዎች ውስጥ አንዱ እድሜ ነው።
የእድሜ ጥያቄ ይጠይቃል። ምክንያቱም እድሜ የሚመልሰው አንድ ነገር ምንድን ነው? ገንዘቡን መቼ ነው የምትፈልገው ለሚለው ጥያቄ መልስ ስለሚሰጥ ነው። 60 አካባቢ የደረሰው ሰው ከሆነ ገንዘቡን ቶሎ ይፈልገዋል ማለት ነው። ስለዚህ በአጭር ጊዜ ውስጥ ገንዘቡ ሳይከስርበት ማግኘት የሚችልበት አማራጭ መፈለግ አለበት። አንድ ሰው መጥቶ 65 የሆነ ሰው ገንዘቤን የት ነው የማስቀምጠው ቢለኝ፣ እንዲያው stock ዝም ብለህ advise አድርገኝ፣ stock እንደማትሸጥ አውቃለሁ፣ license የለህም፣ ግን እንዲያው advise አድርገኝ ቢለኝ፣ ለምሳሌ ቤተሰብ ቢሆን ማለት ነው፣ ቢለኝ እኔም usually የምመክረው ምንድነው? Conservative የሚባሉ stock ኦች አሉ፣ የማይከስሩ፣ ለረጅም ዓመት የቆዩ፣ ብዙም አያድጉም፣ ብዙም አይከስሩ። ስለዚህ ያ ሰው ዝም ብሎ saving account ከሚያስቀምጥ፣ checking account ከሚያስቀምጥ conservative stock ኦች ላይ ቢያስቀምጥ ገንዘቡን value ን ይዝለትና ትንሽ ትርፍ እያተረፈለት ሊሄድ ይችላል። ወይም ደግሞ የ annuity product ኦች አሉ፣ fixed rate of return ያላቸው 3% 4% በየዓመቱ ይሰጡታል። ለጡረታው እየተዘጋጀ ነው፣ ግን ጥሩ ቦታ ደግሞ አስቀምጠውለት 3 4% ከ inflation ኑ ትንሽ ከፍ ያለ ካገኘ ጥሩ ነው የሚሆነው። በ20ዎቹና በ30ዎቹ ያለ ሰው ግን ጊዜ ያለው፣ ገና የሚዘጋጅበት 30 ዓመት 40 ዓመት አለው። ዛሬ ቢከስር ነገ ይነሳል፣ ችግር የለበትም። ስለዚህ እንደነዚህ አይነት ሰዎች ግን aggressive የሚባል stock ላይ ነው ገንዘቡ መቀመጥ ያለበት። በተለይ እንደ ናስዳክ የሚባሉት index ኦች ላይ ያሉ የቴክኖሎጂ stock ኦች፣ ከ IT ጋር የተገናኙ company ዎች በፍጥነት ነው stock ኣቸው value ኣቸው የሚያድግላቸው። ስለዚህ እንደዚህ አይነት ቦታ ላይ ጨክኖ ቢያስገባ ነገ ሊከስር ይችል ይሆናል ወይም value ሊቀንስበት ይችላል። Risk ማለት እሱ አይደል? አሁን ታግሶ መጠበቅ አለበት። ያ company bankruptcy file አድርጎ የሚዘጋ ከሆነ ወይም እንደዛ ከገመተ ዜናዎችን እየሰማ ገንዘቡን ያወጣና ሌላ ቦታ invest ያደርገዋል። እስኪከስር መጠበቅ የለበትም። ግን በትንሹ በትልቁ frustration ውስጥ እየገባ መውጣት የለበትም። ግን ጊዜ አለው። ዛሬ ቢወድቅ ነገ ይነሳል። ጊዜ አለው። ወደ 70 ምናምን 60 የተጠጉ ሰዎች ግን ጊዜ የላቸውም። ገንዘባቸውን lose ካረጉ እንደገና recover ለማድረግ ረጅም ጊዜ ይወስድባቸዋል። እና እድሜ ከሁሉም ከሚታዩት factor ኦች ውስጥ አንዱ ነው። ምናልባት በኋላ ወደ stock market ደግሞ ስንሄድ ያኔ ደግሞ የበለጠ ሌሎችን factor ኦች ጨምረን እናያቸዋለን።
መልካም። ሌላ ተጨማሪ ጥያቄ መጠየቅ የምፈልገው invest ስናደርግ ብዙ ጊዜ ወዲያው የምንፈልገውን ገንዘብ ሳይሆን risk ልንወስድበት የምንችለውን፣ ለምሳሌ ዝም ብለን ያስቀመጥነው ገንዘብ አለ። የሌለንን ገንዘብ አውጥተን ከየትም ብለን ከሰው ወስደን ሳይሆን እንደተረዳሁት እንደዛ ነው እና እስቲ እሱ ላይ ምን ትላለህ?
ትክክለኛ ጥያቄ ነው። አስታውሳለሁ ስለ እንደዚህ ኮርስ ሳስተምር ስለ saving and investment የማስተምረው ትምህርት ላይ አንድ እናት ናት እና የጠየቀችኝ፣ ልጇ በጣም ደስ አላት። የተለያዩ stock አይነቶችን return ኑ ምኑ ካየች በኋላ ልጇ የትምህርት ቤት ብድር አለበት፣ loan ወስዷል። እሷ ከዛ በፊት ስለ stock ምናምን ሲወራ ምንም አታውቅም ነበር። አሁን conscious ስለሆነች ልጇ የሆነ ነገር ሲያወራ ሰማች እና ጠየቀችኝ። እሺ ልበለው የጠየቃት እሱ I think Robinhood ላይ ይጫወታል መሰለኝ። Robinhood የሚባለው application ላይ ብዙ የዩኒቨርሲቲ ተማሪዎች እዛ ላይ ገንዘብ invest ያደርጋሉ እና ስለሰማ የትምህርት ቤት ብድሩን አውጥቶ እዛ ላይ invest ማድረግ ነው የፈለገው እና እንደዚህ ሊያደርግ ነው እና ጥሩ ነው ወይ ብለህ ትመክረኛለህ አለችኝ። ይሄ በጣም የሚያስደነግጥ ውሳኔ ነው። ምክንያቱም ያ ገንዘብ risk አለው ብለናል። Investment risk አለው። ነገ ሊወድቅ ይችላል፣ መልሶ ሊነሳ ይችላል። ችግር የለም። በወደቀበትና በተነሳበት ጊዜ የ5 ዓመት ጊዜ ሊወስድ ይችላል። ይሄ ልጅ ገንዘቡን ከየት አምጥቶ ትምህርቱን ሊማር ነው? ስለዚህ ትምህርቱን ሊያቋርጥ ነው ማለት ነው፣ ድንገት የዚህ አይነት ችግር ውስጥ ከገባ። ስለዚህ አንቺ እንዳልሽው invest የምናደርገው ገንዘብ ተበድረን አይደለም፣ ወይም በተበደርነው ገንዘብ አይደለም። ከምናገኛት ገንዘብ፣ ከምንቆጥባት ገንዘብ ላይ ኢንቨስት መደረግ ያለበት። ምናልባት ወደ ኢንቨስትመንት መርሆችን የግድ ማወቅ ስላለብን እሱ ላይ እሷ እንደገና እናነሳታል። ግን ያነሳሽው ነገር በጣም critical ነው። ምክንያቱም እኛ community ላይ አንዳንዴ risk መውሰድ ይፈራል የኛ ሰው፣ አንዳንዴ ደግሞ ዘሎ ቶሎ ይገባበታል። ከገባ በኋላ ደግሞ እንደገና በርግጎ ተመልሶ ይወጣል። አሳስተውኝ ነው አሳስተውኝ ነው ብሎ እንደገና ተመልሶ ይወጣል እና ጥንቃቄ ይፈልጋል። ትልቁ ነገር ግን በብድር invest ማድረግ fair አይደለም፣ ትክክል አይደለም።
ያ መርሆቹን ቀጥታ ልጠይቅህ ነበረ ከዚህ ጋር አያይዤ እና የኢንቨስትመንት መርሆች invest ሲደረግ ማወቅ ያለብን መርሆች ብለን የምንላቸው ምንድን ናቸው?
ጥሩ፣ እንግዲህ አሁን ከተነጋገርነው እንጀምር። የመጀመሪያው መርህ ገንዘብ ቆጥብ ነው። ገንዘብ ያልቆጠበ ሰው invest ማድረግ አይችልም። በቃ እንዳማረው ይቀራል። ገንዘብ ሳንቆጥብ ከዕዳ ነፃ መውጣት አንችልም። Property መግዛት አንችልም። By the way property እኮ ኢንቨስትመንት ነው። Real estate ላይ invest አደረግን ነው፣ ሌላ ምንም ነገር የለው። የመኪናው ምናልባት እንደ ኢንቨስትመንት አይቆጠርም። ዋጋው depreciate እያደረገ እየቀነሰ ስለሚሄድ እንደ ኢንቨስትመንት አይቆጠርም። ቤት ከሆነ ግን መሬት ላይ እና ቤት ላይ ካፈሰስነው ገንዘባችን ኢንቨስትመንት ነው። እሱን የምናመጣው ብድር ውስጥ እንገባለን፣ ግን down payment ኡ መቆጠብ አለብን። የመጀመሪያው መርህ አንድ ሰው ኢንቨስትመንት ከመግባቱ በፊት ራሱን መጠየቅ ያለበት ገንዘብ እየቆጠብኩ ነው ወይስ አይደለም?
ባለፈው በአንቺ ዩቲዩብ እንደተወያየነው ከስድስቱ financial wellness ኦች የመጀመሪያው ገንዘብ መቆጠብ ነው። እሱን ያላሸነፈ ሰው ወደ ሁለተኛው ወደ ሶስተኛው wellness መሄድ አይችልም። ስለዚህ ምንድነው ማድረግ ያለበት? ገንዘብ ለመቆጠብ እቅድ ማውጣት አለበት። ደጋግመን እንደምንለው ገንዘብ ለመቆጠብ ሁለት ስትራቴጂ ነው። ቁጠባ ማለት income ሲቀነስ expense ነው። ገቢ ሲቀነስ ወጪ ቁጠባ ነው። ስለዚህ እንዴት ነው ገቢዬን የማሳድገው፣ እንዴት ነው ወጪዎችን control የማደርገው ብሎ ፕላን አድርጎ personal cash flow መስራት አለበት። Personal cash flow የማያውቅ ከሆነ I think በአሁኑ ሰዓት እርግጠኛ ነኝ በእያንዳንዱ ከተማ አበሻም financial ባለሙያዎች አሉ፣ የፋይናንስ ባለሙያዎች ነጮችም አሉ። ግን comfort የሚሰጣቸው ጋር ሄደው personal cash flow ስራልኝ ማለት አለባቸው። እነሱ የማይችሉ ከሆነ፣ የማይችሉ ማለት ምንድን ነው? እንችላለን ብሎ የሚያስቡ ሰዎች እንኳን ችግር ላይ እንደሆኑ ልነግራቸው እፈልጋለሁ። እኔ ተምሬያለሁ እስከ ማስተርስ፣ ነገር ግን personal cash flow ያስተማረኝ የለም። የ company cash እንዴት እንደምቆጣጠር፣ በጀት እንዴት እንደምሰራ፣ financial statement ለ company ዎች እንዴት እንደምሰራ ተምሬያለሁ። ብዙ ሰው ተቀጥሮበታል። የራሱን የቤተሰቡን cash flow ግን ስንቱ ሰው ሰርቶት ያውቃል? ሁሉም በየቤቱ ራሱ ይመልሰው። የ accounting የፋይናንስ ባለሙያ ሰው እስቲ ኮምፒውተራቸውን ይክፈቱና personal cash flow የሚል Excel ካላቸው ራሳቸውን check ያርጉት። ከሌላቸው አንድ የጎደለ ነገር አለ። ዝም ብለው በግምት እየኖሩ ነው ማለት ነው። ወጪና ገቢያቸውን በግምት እያሰሉት ነው። እንደሱ መሆን የለበትም። ወደ ራሳችን ባህሪ እስኪመጣ ድረስ personal cash flow statement በየወሩ produce ማድረግ አለብን። ገቢዬ ምንድን ነው? የዚህ ወር ወጪ ምንድን ነው? በገቢና በወጪ መካከል ሶስት ውጤቶች ነው ሊኖር የሚችለው። Either positive፣ zero ወይም negative ነው። Positive ነው ማለት ምን ማለት ነው? ገቢውና ወጪው ሲወዳደር ገንዘብ ቆጥቤያለሁ ማለት ነው። ገንዘብ ከተቆጠበ ወደሚቀጥለው ቻናል መተላለፍ አለበት። የት ነው የማስቀምጠው? የት ነው invest የማደርገው ወደሚለው ወደ ሁለተኛው ተፈጥሯዊ ጥያቄ ይሄዳል። በ positive በወጫችንና በገቢያችን መካከል ያለው relation zero ከሆነ፣ ደሞዜ 5,000 ብር ወጪ 5,000 ብር ከሆነ ምንም አልቆጠብኩም። Okay፣ ይህችን ወር ጥሩ ኖሬያለሁ፣ ለሚቀጥለው ህይወቴ ግን አልተዘጋጀሁም። ስለዚህ ችግር አለብኝ። ወደኋላ ተመልሼ expense ኦችን control ማድረግ አለብኝ። ሶስተኛው category ደግሞ negative ነው። ደሞዜ 5,000 ወጪ 7,000። በምንድን ነው የኖርኳት ታዲያ ይህችን ወር? በ credit card አስተንፍሻታለሁ። በዚህ መንገድማ መቀጠል አይቻልም። ህይወትን ቁጭ ብዬ የማስብበት ጊዜ መኖር አለበት። ከቤተሰብ ጋር መነጋገር፣ ትዳር ያለው ሰው ከትዳር አጋሩ ጋር መነጋገር፣ እንዴት አድርገን ነው ወጪያችን control የምናደርገው? List ኡን ያወጡና የባለፈው ወር ወጪ የትኛውን ነው በዚህ ወር avoid ማድረግ ያለብን? ባለፈው ስለ ቡና ሁሉ አንስተናል፣ ስለ ምግብ አንስተናል። እያንዳንዷን expense area የመጀመሪያው principle ገንዘብ ቆጥቡ፣ ቆጥቡ፣ ቆጥቡ ነው። ባለፈው ያንቺ እንግዳም አቶ የሱፉ መጥተው የተናገሩት የካናዳው አሉ። ትክክለኛ principle save ለመጀመሪያ ለራሳችን መቆጠብ አለብን። እንደ መነሻ በ10% እንጀምር። ቀስ እያደረግን ከደሞዛችን 20%፣ 30% መቆጠብ ከቻልን ትክክለኛ መስመር ውስጥ ገብተናል። የመጀመሪያው መርህ ገንዘብ እንቆጥብ ነው የሚሆነው። ሁለተኛው ነገር እሱን ካወቅን በኋላ የ wealth ወይም የባለጠግነትን ፎርሙላ ማወቅ አለብን። እውነቱን ለመናገር ያው ድፍረት ነው የሚሆነው። ባለጠግነት በጸሎት አይመጣም፣ በማልቀስ አይመጣም፣ በማማረር አይመጣም። Community ው ላይ complain በማድረግ፣ መንግስት ላይ complain በማድረግ፣ ካፒታሊዝም ስርዓት ላይ complain በማድረግ ባለጠግነት አይመጣም። ባለጠግነት የሚመጣበትን መንገድ ማወቅ አለብን። አሁን ኢንቨስትመንት ማለት እኮ ባለጠጋ ለመሆን፣ ባለጠጋ ከሆንን በቃ ድህነትን አባረነዋል። ለጡረታ ጊዜ አንቸገርም። ልጆቻችን ከዚህ በኋላ ጥሩ ህይወት ይኖራሉ፣ እኛም ጥሩ ህይወት እንኖራለን ነው። ባለጠግነት የሚለው ቃል ራሱ አንድ ሰው ባለጸጋ የሚሆነው እንዴት ነው? ፎርሙላ አለው። ሌሎች የሆኑበት ፎርሙላ አለው። አሁን እኛ የ motivation theory እያስተማርን አይደለም እዚህ ጋር በጩኸት ምናምን ያልፍልሃል፣ በዚህ ዓመት ሚሊዮነር ትሆናለህ፣ እዛ አይደለም ጨዋታችን። ግን ሌሎች ባለጠጋ የሆኑ ሰዎች፣ ኑሮን ያሸነፉ ሰዎች፣ ገንዘብ invest አድርገው የተሻለ ኑሮ የኖሩ ሰዎች በምን መንገድ ነው የሄዱት የሚለውን pure የፋይናንስ ትምህርት ስናይ ፎርሙላ አለው። አራት አምስት ነገሮች ናቸው። የመጀመሪያው ቅድም እንዳልኩት በየወሩ የምትቀመጥ እርሾ ገንዘብ ታስፈልጋለች። እሷ ከሌለች ጨዋታው አልቋል። ሁለተኛው ያቺ እርሾ ገንዘብ ዛሬ ተቀመጠች ማለት ሚሊዮነር ሆንኩ ማለት አይደለም፣ ባለጸጋ ሆንኩ ማለት አይደለም። ጊዜ ይፈልጋል፣ commitment ይፈልጋል። ልክ እንደ ማራቶን ሩጫ ነው። ማራቶን time ኡ ብቻ አይደለም፣ ጊዜው ብቻ ሳይሆን የተሰመረልን መስመር አለች። የማራቶን ሯጮች ወይ በሰማያዊ ምናምን ተሰምሮላቸው እሷን ተከትለው ነው መሄድ ያለባቸው። ይሄማ የተወለድኩበት ከተማ ነው ብሎ አንዴ ወደ ቀኝ አንዴ ወደ ግራ የሚገባ ሰው ከሆነ በቃ ልቡ ነው የሚፈሰው እንጂ አያሸንፍም ማለት ነው። ስለዚህ commitment ይፈልጋል፣ ዲሲፕሊን ያስፈልጋል። በቃ seriously መያዝ ያስፈልጋል። ልክ እንደ ነጋዴ ማለት እኮ ነው። ነጋዴ serious ነው፣ በገንዘብ አይቀልድም። ሄደሽ ዝም ብለሽ 20 ብር ስጪኝ ብትይው ነጋዴ እንትን አይልሽም። በጣም የቅርብ ሰው እንኳን እቃ የሚሸጥ ሰው አንድ ዕቃ አንስተሽ ይዘሽ ብትሄጂ ጓደኛ ይኖሩ ዝም አይልሽም፣ ክፈይ ነው የሚልሽ። በቃ ዲሲፕሊን ማለት እንደዛ ነው። ገንዘብ በየወሩ መቆጠብ ዝም ብሎ ሀብታም አያደርግም፣ investor አያደርገንም። ያን ገንዘብ committed ሆነን፣ ዲሲፕሊን ሆነን consistently በየወሩ ገንዘባችን ማስቀመጥ አለብን። ለመቼ? ለምን ያህል ጊዜ? 5 ዓመት፣ 10 ዓመት። ባለፈው ከአዩኤል ጋር አንስተሽልኝ ነበር። ከምን ያህል ጊዜ በኋላ ነው ገንዘብ የሚያወጡት ብለሽ ነበር። እነሱ ናቸው የሚወስኑት። በየወሩ minimum ኡን ብቻ ነው የማስቀምጠው ካሉ website ኡ ላይ ገብተው ያስቀመጣችሁት ይሄን ያህል ነው፣ ይሄን ያህል መውሰድ ትችላላችሁ ይላቸዋል። ብዙ ካስቀመጡ ብዙ ይወስዳሉ። የሰዎቹ ዲሲፕሊን እና ያስቀመጡበት ጊዜ ነው የሚወስነው። ዛሬ ያስገቡ ማለት ነገ ሀብታም መሆን ይቻላል። ነገ እንደልባቸው investor ሆኖ የፈለጉትን ይሰራሉ ማለት አይደለም። ሶስተኛው፣ ዝም ብሎ invest በማድረግ ወይም ደግሞ ዝም ብሎ ገንዘብ ቆጥቦ committed በመሆን ብቻ ሀብታም መሆን አይቻልም። ትክክለኛ ቦታ ላይ ገንዘቡ መቀመጥ አለበት። Rate of return ይባላል። ትክክለኛ ቦታ ማለት ማለት ነው ቢያንስ ከወለዱ በላይ return ያለበት ቦታ መቀመጥ አለበት። አሁን ቅድም እንዳልኩት ወለዱ ካናዳ 2.9 ነው፣ አሜሪካ 3.5 ነው። በአጠቃላይ 4% ብለን ብንይዘው ከፍ ዝቅ ስለሚል ገንዘቤን ሳስቀምጥ ከ4% በላይ አገኛለሁ ወይስ አላገኝም? በቃ simple መነሻ በቃ እሷ ናት benchmark ትሆናቸዋለች፣ ወይም መቁረጫ ነጥባቸው እሷ ትሆናለች ማለት ነው። ከ4% በታች ከሆነ dead money ይባላል። በቃ የሞተ ገንዘብ ነው፣ ምንም ጥቅም የሌለው ነው። በቃ ብትዘራውም አያድግም ማለት ነው። Healthy money የሚባለው፣ ጤነኛ money የሚባለው ከ4 እስከ 8% ሲያድግ ነው። ከ8% በላይ ካደገ ነው ደግሞ more ወደ ኢንቨስትመንት፣ ወደ investor፣ ወደ ሀብት ገባን የሚባለው። እስከ 8 ግን ጤነኛ ነው ገንዘቡ። እስከ 8% ገንዘባችን የሚያድግልን ከሆነ ማለት ነው። ስለዚህ ማሰብ ያለብን ገንዘቤን የማስቀምጠው ቦታ dead money የሚባለው እዛው አካባቢ ብቻ ትንሽ ያድግና inflation ኑ መልሶ ይበላዋል። ትንሽ ያድግና መልሶ inflation ኑ ይገለዋል። እንደዛ ከሆነ ምንም የትም አንደርስም። ስለዚህ የት ነው ገንዘቤን የማስቀምጠው የሚለውን ነገር seriously ማሰብ አለብን እና በዚህ ፕሮግራምም የምንመካከርበት ይመስለኛል። የተለያዩ investment vehicle ኦች አሉ። ገንዘባችን invest ስናደርግ purpose ኣችንን አሳክተን፣ ጎላችንን አሳክተን የተሻለ ገንዘብ፣ የተሻለ return የምናገኝበት ቦታ መርጠን አማርጠን ነው መግባት ያለብን። አንድ ሰው መጥቶ ከዛ ውጣ፣ እኔ ጋ ግባ ወይም እዚህን የሚሻል ስላለን አይደለም። ሁላችንም rational ኦች ነን፣ ሁላችንም adult ኦች ነን። ሶስት አራት ሰዎችን አነጋግረን በጽሁፍ አይተን፣ በቃል አይደለም፣ በጽሁፍ አይተን፣ ሁሉም illustration ይባላል ብዙ ጊዜ፣ ለምሳሌ በኢንሹራንስ illustration የሚባለው አንተም ስጠኝ አንቺም ስጪኝ ብሎ ሶስት አራቱን ቁጭ አድርጎ አይቶ የአንተ company ላለፉት 20 ዓመታት ምን ያህል ነው ያስገኘው፣ የአንቺ company ላለፉት 20 ዓመታት በአማካኝ ምን ያህል percent ነው ያመጣው፣ የአንተ company ብሎ ሶስት አራት ሰው አወዳድሮ የተለያዩ company ተወካዮችን then የተሻለ ቦታ ማስቀመጥ እኮ ነው። ሌላ ምንም ሳይንስ እኮ የለውም። ኢንቨስትመንት rocket science አይደለም። እዚህ ጋር ያስቀመጥነው ገንዘብ ደግሞ ሌላ ቦታ የማገላበጥ እድል ሊኖረን ይገባል። እና ቀጥሎ ያለው መርህ ምንድን ነው? ገንዘቤን ሳስቀምጥ ጥሩ rate of return ያለበት ቦታ ነው ወይ መቀመጥ ያለበት የሚለው አንደኛው መርህ ነው። ከሱ ጋር የተገናኘና ምናልባት የመጨረሻው ምንድን ነው? ገንዘቡን ሳወጣው tax advantage አለው ወይ? ኃይለኛ investor ማለት tax ሳይከፍል ገንዘብ የሚያወጣ ሰው ነው። ይሄ ማለት እያጭበረበረ ማለት አይደለም። መንግስት በፈቀደለት ቦታ ገንዘብ ያስቀመጠ ሰው tax አልቀበልም ብሎታል መንግስት። ሶስት አራት ቦታዎች አሉ። እዚህ ቦታ ገንዘብ invest ካደረጋችሁ tax አልፈልግም ብሏል መንግስት። የፌዴራል መንግስት ቢያንስ የአሜሪካ እንደዛ ብሏል። የካናዳም እንደነ አቶ የሱፍ አይነት ሰዎች መጥተው explain ሊያደርጉ ይችላሉ፣ ወይም ሌሎች ባለሙያዎች። የት ቦታ ባስቀምጠው ነው tax advantage የማገኘው? ለምሳሌ ለልጆቻቸው ኮሌጅ ብለው ገንዘብ የሚያስቀምጡ purpose ቅድም ብለናል። Purpose ኤ ልጄን ዩኒቨርሲቲ ማስተማር ነው። ለዛ ገንዘብ የማስቀምጥ ከሆነ መንግስት ምን ብሎኛል? ገንዘብ የፈለገውን ያህል ቢወልድልህ tax አልቀበልም ብሎኛል። ኮሌጅ 529 ፕላን ይባላል። ስለዚህ smart ነው መሆን ያለብን። ገንዘቤን ሳስቀምጥ የት ቦታ ላይ ነው መቀመጥ ያለበት? ሳወጣው ደግሞ tax እንዳልከፍልበት፣ ዝም ብሎ ማደጉ ብቻ አይደለም ሳወጣው። የአሜሪካ ሀብታሞቹ እኮ tax አይከፍሉም ብዙዎቹ፣ ግን በማጭበርበር አይደለም፣ ገንዘባቸውን የት እንደሚያስቀምጡ ስለሚያውቁ። ሁለተኛው ገንዘብ ስናስቀምጥ በአሜሪካ tax የማይወጣበት health saving account ይባላል። ለጤናችን ብለን ገንዘብ ካስቀመጥን መንግስት ምን ብሎናል? አልፈልግም። ምክንያቱም ባለፈው አንቺ ፕሮግራም ላይ አውርተናል፣ ካናዳ እና አሜሪካ ያለው ልዩነት። አሜሪካ በ Medicare እና Medicaid ናቸው system ኦቹ። Medicaid የሚባለው ለድሆች የተዘጋጀ ፕሮግራም ነው። ስለዚህ ድሃ መሆንሽን ማስመስከር አለብሽ እሱም benefit ለማግኘት። I think ደሞዙ no account ኡ ላይ ከ2,000 ምናምን ዶላር በታች፣ ላለፉት 5 ዓመታት property የሌለው፣ ቤትሽን እንኳን Medicaid ለመጠቀም ብለሽ last year ብትሸጪው አይቀበሉሽም። ያለፉትን 5 ዓመታት property ሽን ሁሉ ያዩታል። ሰዎች የ Medicaid ጥቅም ለማግኘት ብለው ድሃ መሆን ስለሚፈልጉ አይገርምም? Medicaid ነፃ benefit ኦች ስላሉት የአሜሪካ እሱን ለማግኘት ድሃ መሆን አለብሽ። So ሀብታም የነበረ ሰው ድሃ ወደ ድህነት መውረድ አለበት ማለት ነው። እኔም ማስተምረው ምንድን ነው? Medicare የሚባል ለሁሉም ሰው የተዘጋጀ ፕሮግራም፣ እድሜያቸው 65 ዓመት በላይ የሆኑ የተዘጋጀ ፕሮግራም አለ ለሁሉም ሰው፣ ለ senior ኦች። እሱን ሀብታምም ሆኜ መጠቀም እችላለሁ፣ ችግር የለብኝም። Plan A፣ Plan B፣ Plan C፣ Plan D የሚባል ፕሮግራም አለው። የሆስፒታል፣ የዶክተር፣ የመድኃኒት ምናምን የሚባሉ ፕሮግራሞች። አሁን Plan D የመድኃኒት ፕሮግራም ነው። እድሜው ከ65 በላይ የሆነና Medicare የሚጠቀም ሰው ከቤቱ ሆኖ የሚወስደው፣ በራሱ ገዝቶ የሚወስደው ካለ 100% ራሱ ነው የሚሸፍነው። Medicare አይከፍልለት። ሆስፒታል ገብቶ የሚከፍለውን ግን የሚታዘዝለትን፣ ዶክተር ያዘዘለትን Medicare ይሸፍንለታል። የጥርስ ሕክምና Medicare አይሰጠውም። የጆሮ Medicare አይሸፍንም። የአይን አንዴ ብቻ ይሸፍናል። So ወጪን ካወቅኩት፣ የ health ወጪን ከአሁኑ መጠንቀቅ አለብኝ። ገንዘብ መቆጠብ አለብኝ። የ20 ቀን Medicare 100% ይሸፍንልኛል ሆስፒታል ብተኛ። ከ20 ቀን በኋላ ግን አለው በሆነ proportion አንተም የሆነ ነገር ክፈል እባላለሁ። ለዛ መዘጋጀት አለብኝ። ስለዚህ መንግስት ምን ብሏል? በተለይ senior ከሆናችሁ በኋላ የሕክምና ጣጣ ይመጣባችኋል፣ የጤና ጣጣ ይመጣባችኋል። ለዛ ካሁኑ ተዘጋጁ። እኔ 100% አልሸፍንላችሁም ወይ ድሃ ሁኑልኝ። አንድ ፊቱን ድሃ ሁኑና በኢትዮጵያ ያጣ የነጣ ድሃ የሚባላል። እዚህም Medicaid መጠቀም የሚችለው ያጣ የነጣ ድሃ ብቻ ነው። ስለዚህ መንግስት ምን ብሏል? ለሕክምናችሁ ብላችሁ ገንዘባችሁን invest ካደረጋችሁ health saving account ላይ tax አልፈልግም ብሎ እሱን advantage መውሰድ አለብኝ። ሌላው ኢንሹራንስ ላይ ነው። ኢንሹራንስ ላይ ገንዘብ ካስቀምጣችሁ tax አልፈልግም ብሏል መንግስት። እንኳን እኔ tax ልወስድና ነው የሚለው የአሜሪካ ፌዴራል መንግስት፣ ሌሎች አበዳሪዎች እንኳን መጥተው ከዛ ገንዘብ እንዲጠይቁ በህግ አይፈቀድላቸውም ብሏል። ያን ያህል ነው protect የሚያደርገው የ insurance benefit ማለት ነው። ስለዚህ አንድ ሰው smart የሆነ ሰው የገንዘብን ፎርሙላ ማወቅ አለበት። የሀብትን ፎርሙላ አራት ነገሮች ቅድም ያልነው፣ መጀመሪያ ገንዘብ መቆጠብ አለበት። ሁለተኛ በ commitment እና በዲሲፕሊን በተከታታይ ለረጅም ጊዜ ማስቀመጥ መቻል አለበት። ዝም ብሎ በማስቀመጥ ለውጥ አያመጣም። ጥሩ ወለድ ያለበት ቦታ ነው መቀመጥ ያለበት። ከወለደ በኋላ ደግሞ ሲያወጣው tax የማይከፍለው ቦታ ላይ መቀመጥ አለበት። ይሄ ነው የ money formula ማለት። ይሄን ከተከተለ ሰው ቢጸልይ ጥሩ ነው፣ ይጨመርለታል።
ጸሎት ሁሉም ላይ ግድ ነው፣ እየሰራን ማለት ነው።
እየሰራ ይጸልይ።
ግድ ነው። እዚህ ላይ እንደው ሌላ ተጨማሪ ጥያቄ ወይም ደግሞ መረጃው ካለህ እንድትሰጠን፣ አንዳንድ መስሪያ ቤቶች ለጡረታ ገንዘብ invest ስናደርግ ወይም more ስናስቀምጥ match የሚያደርጉ መስሪያ ቤቶች አሉ። $100 የምናስቀምጥ ከሆነ የተወሰነ percent መንግስትም ያስቀምጥልናል። $200 የምናስቀምጥ ከሆነም እንደዛው ከፍ እያደረገ limit አለው ያስቀምጥልናል። እሱስ መረጃ እንዴት ነው?
እንግዲህ የጡረታ ገንዘብ አንድ የ investment vehicle ነው። Retirement account ላይ ገንዘብ invest ማድረግ ሁለት ጥቅም ነው ያለው። በአንድ ድንጋይ ሁለት ወፍ ማለት ነው። በአንድ በኩል ለሽምግልና ጊዜያችን እየተዘጋጀን፣ በ at the same time ደግሞ ገንዘቡ እንዲገላበጥ ለሌላ company ሰጠን። ስለዚህ እኔ account ላይ አይቀመጥም፣ ገንዘቡ ነው የሚገላበጠው። እኔ ቤቴ በሰላም ቁጭ ብያለሁ ወይም ሌላ ስራ እየሰራሁ ነው። እነሱ ደክመው ገንዘቡን ለእኔ ያስገባሉ ማለት ነው። ይሄ ነው እኮ smart ማለት። አሰራሩ ምንድን ነው? የተለያዩ አማራጮች አሉ። ግን በቀጣሪዎች በኩል የሚመጣ ፕሮግራም እና በራሳችን እንደ ግለሰብ የምንገባባቸው የተለያዩ ፕሮግራሞች አሉ። በቀጣሪዎች የሚመጡ ፕሮግራሞች primarily ሶስት ናቸው በአሜሪካ። የካናዳውን እንግዲህ ሌሎችን ጠይቂያቸዋለች። 401(k)፣ 403(b) እና pension fund ይባላል። የመንግስት ሰራተኞች pension fund የሚባል ፕሮግራም አላቸው። መንግስት የተወሰነ ገንዘብ contribute ያደርግላቸዋል ለጡረታቸው። ግለሰቦቹ ደግሞ ከደሞዛቸው የተወሰነ ብር ያዋጣሉ። የትርፍ company ዎች፣ ለትርፍ የተቋቋሙ private company ዎች 401(k) የሚባል አላቸው። So company ው 5% 6% ያዋጣል። ግለሰቡ የፈቀደውን ያህል ያዋጣል። በሚያሳዝን ሁኔታ የማያዋጡ ሰዎች አሉ፣ የኛ ሀገር ሰዎች ጭምር ማለት ነው። እኔ ምን ይሰራልኛል፣ company ው ካዋጣ ይበቃኛል። ገንዘቡ የተቆጠበው ገንዘብ እዛ ላይ ቢቀመጥና ቢወልድላቸው ለጡረታቸው እነሱ ነው ዞሮ ዞሮ የሚጠቀሙበት። ምናልባት ካለማወቅ ሊሆን ይችላል። ለ non profit company ዎች እና ለትምህርት ቤቶች ደግሞ የተዘጋጀው 403(b) ይባላል። So ይሄ በ contribution እኛም እናዋጣለን፣ ቀጣሪው መስሪያ ቤት ያዋጣልናል። ዓላማው ለምንድን ነው? ይሄ የ social responsibility ነው። Company ዎች እድሜ ልካቸውን ሲሰሩላቸው የነበሩ ሰዎች በሽምግልና ጊዜያቸው ገንዘብ አጥተው እንዳይቸገሩ support ማድረግ አለባቸው። ስለዚህ እሱን በሚመለከት አዲስ ፕሮግራምም አይደለም። የጡረታ እንትን አሰራር የቆየ ፕሮግራም ነው። ብዙ ዓመት እና ብዙ ሀገር ተግባራዊ ይደረጋል። በግል ደረጃ ያሉ ግን እንደዛ የሚሰራላቸው ሰዎች company አይኖርም። Uber ሾፌር ሊሆን ይችላል፣ ታክሲ ሊሆን ይችላል፣ ሱቅ ያላቸው ሰዎች፣ ሬስቶራንት ባለቤቶች ሌላ company መጥቶ ጡረታ ፈንድ አያዘጋጅላቸውም። ስለዚህ ራሳቸው ናቸው መወሰን ያለባቸው።
ለምን ምንድን ነው ማድረግ ያለብኝ? ሌላ ሰው የማያዋጣልኝ ከሆነ፣ ለሽምግልና የማንም ሰው የማያስቀምጥልኝ ከሆነ እኔ ምንድን ነው ማድረግ ያለብኝ ብለው ፕላን ማድረግ አለባቸው። ፋይናንስ የተማሩ ሰዎችን በአካባቢያቸው ያሉትን ማማከር አለባቸው። ብዙ አማራጭ አላቸው። ለምሳሌ IRA የሚባል አለ፣ individual retirement account። ሁለት አማራጮች አላቸው። Traditional IRA የሚባል አለ፣ Roth IRA የሚባል አለ። Traditional IRA የሚባለው በየወሩ ገንዘብ ያስቀምጣሉ። ገንዘብ ሲያስቀምጡ tax ሳይከፈል ነው ገንዘብ የሚቀመጠው። እያደገ እያደገ ይሄዳል። Tax አይከፈልበትም። ቅድም tax advantage ከሚባለው ውስጥ tax deferred ይባላል። ልክ እንደ ኢንሹራንስ tax አልፈልግም አይደለም ያለው መንግስት፣ ይቆየኝ ታክሱ፣ ጡረታ እስክትወጣ ድረስ በትዕግስት እጠብቅሃለሁ ነው የሚለን። ልክ 62 ወይ 67 ደርሰን ጡረታ ስንወጣ ያኔ tax መንግስት ይቀበለናል። ግን በየወሩ ገንዘብ እናስቀምጣለን። Roth IRA ላይ የሚያስቀምጡ ሰዎች ግን መጀመሪያ ሲያስቀምጡ tax ከፍሎ ስለሆነ የሚያስቀምጡት 62 67 ምናምን ላይ ደርሰው ጡረታ ሲያወጡ tax አይከፍሉበትም። So ራሳቸውን financial situation analyze አድርገው የት ላይ ባስቀምጥ ነው advantage የምወስደው፣ ምክንያቱም የመጨረሻው ጎሉ ለጡረታ ጊዜ መዘጋጀት ስለሆነ እሱም ማሰብ ይችላሉ። እንደ annuity የሚባሉ product ኦች አሉ። በጣም complex ሆነዋል። አሁን annuity death benefit ያለው annuity አለ። ብትሞቺ ቤተሰቦችሽ የሆነ ጥቅም ያገኙበታል። Fixed rate of return ያላቸው ማለት በወር invest ያደረግሽው ገንዘብ ቢያንስ 4% ወለድ ይወልድልሻል ብለው promise የሚያደርጉልሽ ሰዎች፣ ከዛ በታች አይወልድልሽም ቃል የሚገቡልሽ የተለያዩ የጡረታ account ኦች አሉ። So ገንዘቤን የት ነው invest የማደርገው ሲሉ ጡረታ አንደኛው መንገድ ነው። ማለት የጡረታቸውን goal achieve እያደረጉ በጎን ደግሞ ገንዘቡ የሚወልድበት ቦታ ማስቀመጥ የተሻለ አማራጭ ነው እና እድሎቹ አሉ አሁን።
መልካም። አዎ፣ ይሄንንም ምናልባት መረጃ የሌላቸው company ያቸው የሚሰሩበት ጋር ሄደው ይህንን መረጃ ቢጠይቁ የሚጠቀሙ ከሆነ why not? ለራሳቸው ነው ጥቅሙና ያው በግል የሚሰሩትም ደግሞ ያው አንተ መረጃ እንደሰጠኸው እሱን more ባለሙያዎችን ቢያናግሩ እንላለን። እንግዲህ ያው ዞሮ ዞሮ አሁን ያነሳናቸው ነገሮች basic ወይም መንደርደሪያ እንደምንለው ነው። ምን ማወቅ አለብን ኢንቨስትመንት ውስጥ ከመግባታችን እንጂ ባህር የሆነ topic ነው። እኛም በተወሰነ መልኩ በተከታታይ እየመጣን ይሄንን ነገር ቢያንስ በሳምንት አንዴ፣ ለምን ተመልካቾችም በቃ የታለ የታለ የሚል እጅግ በጣም ሳይጠፋን ከስር ከስር መማር ያለብን ስለሆነ በዚህ ጉዳይ ላይ በሳምንት እየመጣን ብናቀርብ እኔም ደስተኛ ነኝ። ግን ለሚቀጥለው ሳምንት ከማስተላለፋችን በፊት እንደው ለመንደርደሪያ ያክል ብናነሳው ደስ ይለኛል። በተለይ stock market የሚባለውን አንተም ቆይ ገና ነው እያልከኝ ነው እንጂ እኔ እንደውም እዛ ላይ ዘልዬ ልገባ ነበር ያሰብኩትና በጣም ብዙ ሰው ማወቅ ይፈልጋል። በሰፊውም የሚነገርለት ነው። አንተም በየመሃሉ እንደ ምሳሌ ስታነሳው ነበር እና ምን አይነት ኢንቨስትመንቶች ነው ያሉት? እርግጥ ነው ሰፊ ጥያቄ ነው፣ ግን እስቲ ለመንደርደሪያ ያክል እናንሳውና ለሚቀጥለው ሳምንት በደንብ እንገባበታለን። አንዱን መርጠን።
ጥሩ ጥያቄ ነው። አሁን እንግዲህ ወደ ዋናው ወደ core ወደሚባለው ክፍል እየሄድን ነው። ወደዛ ከመሄዳችን በፊት ዛሬ ነው መንደርደሪያ principle ኦቹ ምናምን የተነጋገርንባቸው። በአጠቃላይ አሁን ያለውን ነገር ከተረዳን፣ ገንዘብ በየወሩ መቆጠብ ከቻልኩ የት ላይ ነው ማስቀመጥ የሚገባኝ ገንዘቤን ስንል ቅድም እንደ መሪ ያስቀመጥነው መጀመሪያ ምንድን ነው የኔ ጎል፣ አላማዬ ምንድን ነው የሚለውን ከተረዳን በኋላ ያሉኝ አማራጮችስ፣ ይሄን goal achieve እንዳደረግ ያሉኝ አማራጮች ምንድን ናቸው ብለን ስናስብ ኢንቨስትመንትን primarily በሁለት ልንከፍለው እንችላለን። አንደኛው ገንዘብ በማበደር invest ማድረግ ነው። Lending investment ይባላል። ገንዘብ አበድራለሁ፣ ግን at the same time invest እያደረግኩ ነው። ለምሳሌ common የሆነው መንገድ ለዚህ ቦንድ የሚባለው ነው። ለመንግስት ገንዘብ እናበድራለን፣ የ government bond። መንግስት የ5 ዓመት የ10 ዓመት ቦንድ ከሆነ በ10 ዓመቱ ይከፍለኛል። ወለዱን ደግሞ በየ6 ወሩ በየወሩ ነገር ይከፍለኛል። በማበደሬ ነው። ለባንኮች ማበደር እንችላለን። CD ይባላል፣ certificate of deposit። ብድር ነው፣ ሌላ ነገር አይደለም። ባንኮቹ ምን ይሉኛል? ለ10 ወር ካበደርከኝ ይሄን ገንዘብ 5% እሰጥሃለሁ ወለድ። 5% APR ነው፣ annual percentage rate ነው፣ የአመቱ ነው። ሂሳቡን ዝም ብለው calculate አድርገው 10,000 ብር ያለ ሰው 500 ብር ይመጣልኛል ብሎ እንዳያስቡት። እሷ የአመቷ ወለድ ናት። ግን ለ10 ወር ብቻ ከሆነ ያበደሩት የ10 ወር የአመቱን ለ10 ነገር proportionally አውጥተው pro rata ምናምን በሚባል ዘዴ ያወጡትና ይወስኑላቸዋል። So አንደኛው ኢንቨስትመንት ምንድነው? ገንዘብ አለኝ፣ አሁን ያስቀመጥኳት ገንዘብ አለች፣ ከደሞዜ የቆጠብኳት 10,000 ብር 20,000 ብር ምናምን አለችኝ። የት ላስቀምጣት? Okay፣ አንደኛው አማራጭ ምንድን ነው? በብድር መልክ እየሰጠው ባስቀምጥስ ያኛው company promise ያደርግልኛል ብድሩ እንደሚመልስ። ምክንያቱም ኢንቨስትመንት ከሆነ ገንዘብ lose አደርጋለሁ። Company ው ሲከስር አብሮ ገንዘቤ ይከስራል። ይሄኛው ግን ብድር ነው። ገንዘቤን መመለሱ አይቀርም፣ በህግ ግዴታ አለበት። በእርግጥ አንከፍልም የሚሉም አሉ። ባለፈው የኢትዮጵያ መንግስት አልከፍልም ብሏል፣ ዩሮቦንድ የሚባለው። ልክ እንደዛ ሶስት የአፍሪካ ሀገራት አልከፍልም ብሏል። የቻይና ትልቅ company Evergrande ነው መሰለኝ የሚባለው አልከፍልም ብሏል። ከስር ያለው አልከፍልም ብሏል። በቢሊዮን ዶላር የሚቆጠር ቦንድ ገዝቶ ማለት ነው። ያ risk corporate ላይ ነው የሚያጋጥመው። ብዙ የ company bond ስንገዛ ነው። የ government bond ብዙ ጊዜ አያከስርም። እሱም በኋላ detail እናየዋለን። ሁለተኛው ግን የድርጅት ወይም የሆነ ነገር owner የሚያስደርገን ኢንቨስትመንት ነው። ቤት በመግዛት ሊሆን ይችላል። Real estate ውስጥ invest አደረግን ማለት ነው። Stock market ሊሆን ይችላል። Mutual fund ላይ ሊሆን ይችላል። Index ኦች ሊሆን ይችላል። ETF ወይም ደግሞ exchange traded fund የሚባሉ አሉ። Option የሚባል ላይ ሊሆን ይችላል። የተለያዩ አማራጮች አሉ። እነዚህ ግን የዛ ድርጅት ወይ whatever ባለቤት ነው የሚያደርገን። ባለቤት በመሆናችን ሁለት ጥቅም primarily እናገኛለን፣ በተለይ company ዎች ከሆኑ። አንደኛው የድርጅቱ ባለቤት በመሆናችን በአመቱ ትርፍ እንጋራለን። ሁለተኛው ዛሬ በገዛንበት ዋጋ hold አድርገነው እንቆይና ከአመት ከ5 ዓመት ምናምን በኋላ ስንሸጠው ከፍ ማለቱ ስለማይቀር በመሀል ያለችዋን ትርፍ እንወስዳለን። Capital gain ይባላል። ስለዚህ በሁለት ጥቅም እንጠቀማለን። ገንዘባችን ነው የሚሰራው። እኛ ቤታችን በሰላም ቁጭ ብለናል። ወደ ሀብት መንገድ የሚያስገባን ገንዘባችን ራሱ ተገላብጦ ነው እና ወደ እሱ እንሄዳለን። የሚቀጥለው ላይ በደንብ እናየዋለን። እሱም ረጅም ጊዜ ስለሚወስድ፣ ነገር ግን እንዲያው እንደ መንደርደሪያ እንዲሆን አንድ concept በዛው ልናገር። ባለፈው ጫፉን አንስተነው ነበር። አንድ ሰው ወደ ኢንቨስትመንት ገብቶ ሀብታም የሚያደርገው አንድ ሚስጥር ናት። Compounding interest rate ትባላለች። በቃ ዋናው ጨዋታ እሱ ነው። ገንዘባችን በ compounding interest rate ካልወለደ በቀር ሀብታም መሆን አንችልም። ትልቁ ጨዋታ እሱ ነው። ባለፈው በምሳሌ መልክም አንስተነው ነበር እና ቲክቶክ ላይ ሰሞኑን አንድ ጥያቄ ጠየኳቸው ለሰዎች። አንድ ሰው በቀን 10 ብር ቢቆጥብ፣ ለምሳሌ እኔ ባለፈውም ተናግሬያለሁ፣ ቡና quit አድርጌያለሁ እና almost በቀን 10 ብር ቆጥቤያለሁ ከቡናው ብቻ ማለት ነው። በቀን 10 ብር ቢቆጥብ በወር 300 ብር ቆጠበ ማለት ነው። ያችን ገንዘብ checking account ላይ ቢያስቀምጣት 0% በምትሆን ወይም ጓሮ ቆፍሮ ማታ ማታ ተደብቆ ሄዶ ቢቀብራት የዛሬ 30 ዓመት ቢያወጣት ስንት ገንዘብ ነው እጁ ላይ የሚደርሰው ሲባል ቀላል ሂሳብ ነው። 10 multiplied by 30፣ ከዛ የዓመቱን ለማግኘት በ12 multiply ይደረጋል። ከዛ በ30 ዓመት ስናደርገው 108,000 ዶላር ነው የሚሆነው ዝም ብለን ብናስቀምጠው ማለት ነው። አሁን ምንድነው ኢንቨስትመንት ጥቅሙ ከተባለ ያችን ገንዘብ ግን ሌላ ሰው በ8% ቅድም healthy money በሚባለው ማለት ነው፣ በ8% አካባቢ ወይም safe ወይም healthy money በሚባል ቦታ በ compound ወለድ ቢያስቀምጣት ስንት ያመጣል ብዬ ቲክቶክ ላይ ጨረታ ወጣው ጥያቄውን፣ ላሸነፈ ሰው ሽልማት እሰጣለሁ ብዬ ማለት ነው። የፋይናንስ የተማሩ ሰዎች ወይም ኮምፒውተር ላይ ፎርሙላው ስላለ መጠቀም ይችላሉ። ግን እኔን ካላመናችሁኝ ብዬ አሁንም ያንቺን ፕሮግራም የሚሰሙ ሰዎች አይ እሱ compound interest አልገባውም ካሉኝ እኔን ምን ማድረግ ይችላሉ? የአሜሪካን stock market የሚቆጣጠረው የፌዴራል መንግስት ተቋም Security Exchange Commission ይባላል። So sec.org ላይ፣ securityexchangecommission.org ላይ ይግቡና እዛ ላይ compound rate calculator ብለው ይፈልጉ። መጀመሪያ እዛ ላይ እችን መረጃ ብቻ ይስጡ። የዓመት interest rate ኡ 8% ነው። በወር አንድ ሰው 10 ብር ነው የሚያስቀምጠው ነው። በቀን 10 ብር፣ በወር 300 ብር። ከ30 ዓመት በኋላ ስንት ነው የሚወልድለት? Percentage ዋ APR 12 ብትሆንም ግን በየወሩ ወለድ ይወልዳል የሚለውን መረጃ ካስገባ በኋላ submit ሲያደርገው በሚያስደንቅ ሁኔታ 447 ሺህ ነው የሚወልድለት የሚደርሰው ገንዘቡ። ከየት መጣ የሁሉ ሀብት? ዝም ብሎ ቢያስቀምጠው 108 ሺህ ነበር የሚመጣው። 8% ያለበት ቦታ ነው የሰጣቸው። እሱ ስራውን አልሰራውም። ስራውን የሰራው ወይ አማዞን ነው። እነሱ ሰራተኛ ቀጥረው ሲሯሯጡ የሚውሉት እነሱ ናቸው። እኛን አይመለከተንም። እኛ ቁጭ ብለናል ቤታችን። እነሱ ሰርተው ግን 447 ሺህ ብር አድርገው ይሰጡናል። ያችን 10 ብር 20 ብር ቢያደርጋት ኖሮ 890 ምናምን ሺህ ብር ትሆንለት ነበር በ30 ዓመት ውስጥ። ሚስጥሩ ያለው compounding ወለድ ነው። ወለዱ እየወለደ የሚሄድበት አሰራር ስለሆነ ማለት ነው። ስለዚህ compound ን ወለድ ሚስጥር ካወቅን፣ አንስታይን ነው ዲዛይን ያደረገው፣ rule of 72 ይባላል። Rule of 72 ማለት አንድ ሰው ሀብቴ በእጥፍ የሚያድግልኝ በስንት ጊዜ ነው ብሎ ነው መጠየቅ ያለበት። ይሄ የሀብት መንገድ ውስጥ የገባ ሰው ቁጥ ቁጥ ጨዋታ ማቆም አለበት። በ100 ብር በ500 ብር እንዴት ነው ሀብቴ የሚያድግልኝ? እሱ ትክክለኛዋ አስተሳሰብ mindset ኡ መቀየር አለበት። ሀብቴ በእጥፍ የሚያድግልኝ በስንት ጊዜ ነው ብሎ ካሰበ አነስታይን ምን ይለዋል? Rule of 72 ን ተጠቀም ነው የሚለው። Rule of 72 ምን ማለት ነው? የምታስቀምጥበትን ቦታ ወለድ ካወቅከው 72ን ለዛ ወለድ ስታካፍለው በስንት ዓመት ውስጥ ሀብት ገንዘብህ በእጥፍ እንደሚያድግ ታውቀዋለህ ይለዋል። ለምሳሌ checking account ውስጥ ያስቀመጠ ሰው 0% ነው ወለዱ። 72 ሲካፈል 0 ስንት ነው? Infinite ነው። በቃ መቼም መቼም ያ ሰው ገንዘቡ አያድግለትም በእጥፍ ማለት ነው። እድሜ ልኩን ሰማይ ቤትም ሆኖ ቢጠብቅ መቼም አያገኝም። Saving account ላይ የሚያስቀምጥ ሰው checking 0 ስለሆነ ነው። Saving account እንደው 1% እንኳን አገኘ ብንል በአንስታይን ፎርሙላ መሰረት 72 ሲካፈል 1 72 ነው። በ72 ዓመት ነው ገንዘቡ በእጥፍ የሚያድግለት። ዛሬ 10 ሺህ ብር ያስቀመጠ ሰው ከ72 ዓመት በኋላ 20 ሺህ ብር ይገባለታል። 72 ዓመት እንዴት አድርጌ ነው የምጠብቀው? ያኔ እኮ በህይወት አልኖርም ማለት ዛሬ ካለኝ እድሜ ላይ 72 ዓመት መጨመር አለብኝ ማለት ነው። ስለዚህ በ1% ገንዘብ ያስቀመጠ ሰው investor ነኝ ማለት አይችልም። ቅድም እንዳልነው dead money ነው፣ በቃ የሞተ ገንዘብ ነው ያለ። ስለዚህ ገንዘቤን በስንት percent ባስቀምጥ ነው በአጭር ጊዜ ወደ ሀብት መንገድ የሚያስገባኝ ብሎ ካሰበው የኢንቨስትመንት አማራጮችን መፈለግ አለበት። Healthy እና safe የሆነ return ያላቸውን ቦታዎች መምረጥ አለበት እና እሱም ራሱን የቻለ ሰፊ ውይይት ነው። የተለያዩ investment vehicle ኦችን ታሪካቸውን ማወቅ አለብን፣ አሰራራቸውን ማወቅ አለብን። እንደሱም ሆኖ ግን ለእኛ አድማጮች የምመክረው ባይቸኩሉ ጥሩ ነው። ገንዘባቸውን invest ለማድረግ ባይቸኩሉ ጥሩ ነው። ጊዜ ያስፈልጋል። የበለጠ መማማር ያስፈልጋል። በአንቺም ፕሮግራም ደግሞ እንደገና መማር አለባቸው። የኔም ቲክቶክ ፕሮግራም አለ፣ እዛም እየመጡ ቢማሩ፣ ሌሎች ብዙ የፋይናንስ ባለሙያዎችም አሉ ከኔም የበለጠ እውቀት ያላቸው፣ እነሱም ጋር እየሄዱ መማር አለባቸው። ዩቲዩቦች አሉ፣ መጽሐፎችን ማንበብ አለባቸው እና የተረጋጋ ደረጃ ላይ ሲደርሱ invest ቢያደርጉ ጥሩ ነው ብዬ አስባለሁ።
መልካም። እኔም ከማጠቃለሌ በፊት ልጠይቅህ የነበረው ምናልባት suggest የምታደርጋቸው መጽሐፎች ካሉ፣ ፕሮግራሞች ካሉ ይሄንን ቢመለከቱ። ለምን ይሄ በአንድ ጊዜ የሚገባ ነገር አይደለም። አሁን information ነው የሰጠህን። ያንን information እኛ ማዳበርና ማንበብ ማየት ነው የሚጠበቅብን ብዬ ነው የማስበው። ለምን አሁን ይሄንን ሰምተን okay ሀብታም ያደርገኛል ማለት ነው ብለን አንተ እንዳልከው የእኛ community አንዳንድ ጊዜ risk ም ስንወስድ በጭፍን ነው፣ ስሜታዊ ሆነን ወይም ደግሞ አይ ይቅርብን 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 ብለን ነው ጸጥ የምንለው። ስለዚህ እሱን recommend የምታደርጋቸው መጽሐፎች እና ምናልባት ማዳመጥ ያለባቸው ኦዲዮዎች ወይ እንደዚህ አይነት ነገሮች ካሉ suggest ብታደርገን እና በዛውም ደግሞ ቲክቶክህን እንዲሁም እንዴት ያገኙክ የሚለውንም ብታስተዋውቀና በሚቀጥለው ግን እኔ ምንም ብትለኝ አልሰማም፣ ስለ stock market ነው የምናወራው እና ከዛ በኋላ ብትፈልግ ስለተለያዩ ነገሮች በጣም ብዙ ሰዎችም ማወቅ ይፈልጋሉ። ይሄ 10 ጊዜ stock market stock market ይባላል። Stock market በራሱ ምንድን ነው? እንዴት ነው የተመሰረተው? የሚሸጡልን ሰዎች ራሱ ለምንድን ነው የሚሸጡልን? ምን ፈልገው ነው? ለእኛስ ምን ጥቅም አለው? ብዙ ጥያቄዎች ነው ያሉኝ እና ዛሬ ታግጄ ነው በሚቀጥለው ተብዬ እና በሚቀጥለው በ stock market ላይ ነው የምናወራው። አሁን ግን ያው ለመዝጊያ ያክል ይህንን የምትገኝበትንና አንዳንድ የምጠቁማቸው መጽሐፍ፣ ሌሎች ነገሮች ካሉ ጥሩ ነው።
አይ ጥሩ ነው። እኔ ማነባቸው የ company finance መጽሐፍ ማንበብ ትቻለሁ። የ corporate finance፣ Principle of accounting፣ financial management፣ cost accounting ምናምን የሚባሉትን ትቻቸዋለሁ። እነሱ ድሮ ተምሬያቸዋለሁ። እሱ ለተቀጣሪ ሰዎች የሚሆን ነው። ተቀጣሪ ማለት ለአንድ company ተቀጥረው accounting ስራ ለሚሰሩ ማወቅ አለባቸው ስራቸው ስለሆነ። እኔ አሁን ስራ የምሰራው ሰዎችን ከፋይናንስ ችግር ነፃ ማውጣት ነው። Credit ኣቸው የተበላሸባቸው ሰዎች፣ ዕዳ ውስጥ የገቡ ሰዎችን፣ ኢንሹራንስን፣ retirement ን እሱ ስለሆነ ወደ personal finance ነው የሚሄደው። ስለዚህ አማዞን ያለበት ዓለም ውስጥ ነው ያለነው። አማዞን ውስጥ ገብተው personal finance ብለው Google search ማድረግ ብቻ ነው። አማዞን ውስጥ search ካደረጉ በጣም ብዙ personal finance መጽሐፎች ያገኛሉ። ገልጠሽ ማንበብ አትችይም እዛ አማዞን ላይ። እኔም order የማደርገው ምንድን ነው፣ አሁን shelf ካሉ ውስጥ አንደኛው shelf እንዳለ የፋይናንስ መጽሐፍ ነው። ስለዚህ አነባቸዋለሁ። በምፈልገው topic የምፈልገው area ላይ አነባለሁ። ከዛ በኋላ ሌላ አማዞን መጽሐፍ order አድርጋለሁ ወይም Barnes and Noble ሄጄ እገዛለሁ። Barnes and Noble ይሻለኛል፣ ምክንያቱም መጽሐፎችን ማየት እችላለሁ ገላልጬ የምፈልጋቸውን chapter ኦች አሉ ወይ የሉም። ለምሳሌ bankruptcy ላይ ማወቅ የምፈልግ ከሆነ የ bankruptcy chapter ያለው መጽሐፍ መሆን አለበት፣ ወይም የ bankruptcy መጽሐፍ መሆን አለበት። Living trust ላይ ማወቅ ካለብኝ ባለፈው ያደረግኩት እንደዛ ነው። ስለ living trust በደንብ ማወቅ አለብኝ ብዬ ባሰብኩ ጊዜ አማዞን ገባሁ፣ ወደ ሶስት አራት መጽሐፍ order አደረኩ።
So ባንዴ ከዛም ከዚህም ከተለያየ angle ስለ living trust በቂ እውቀት አገኘው ማለት ነው። እና ሰዎች በዚህ area ላይ ማወቅ አለብን ከፈለጉ አሁን ያለንበት ዓለም በጣም ቀላል ነው። ቢፈልጉ መጽሐፍ የሚሸጥበት ቦታ፣ ቢፈልጉ አማዞን ሄደው በዛ topic search አድርገው መጽሐፍ ማንበብ፣ ጉግል ማድረግ ይችላሉ። ጉግል የማያመጣላቸውን መረጃ የለም። ሌላ advice የማደርጋቸው መኪናቸው ላይ የሚጠቀሙት ምንድን ነው? እኔ ብሉምበርግን እጠቀማለሁ። በቃ መኪና ሞተር ሳስነሳ ብሉምበርግ አብሮ ከተነሳ ወደ ቢሮ ስሄድ ጠዋት የ stock market ዜናዎችን እየሰማሁ ነው የሚሄደው። የትኛው stock ከፍ አለ፣ የትኛው ወረደ፣ analyze ይደረጋል። ለምንድን ነው እንደዚህ የሆነው? ስለ አዳሩ የአሜሪካ ኢኮኖሚ፣ የዓለም ኢኮኖሚ እንዴት እንዳደረ ብሉምበርግ ጠዋት ሲተነትን ነው የሚውለው። ቤት ስትገቡ የብሉምበርግ ቴሌቪዥን ካላችሁ፣ ማለት አንድ ቻናል ናት። የ Amazon Stick ያለው ሰው ሌሎች ላይኖራቸው ይችላል። የ Amazon Stick የሚጠቀም ሰው ብሉምበርግ ቻናል አለው፣ መጠቀም ይቻላል። በደንብ ቀኑ ሙሉ ሲተነትኑ ነው የሚውሉት። እንደነዚህ አይነት የቴሌቪዥንና የሬዲዮ ፕሮግራሞችን መስማት ያስፈልጋል ብዬ አስባለሁ። እንዲያው የህይወታችን አንድ አካል ብናደርጋት ፋይናንስ በጣም ወሳኝ ነገር ስለሆነ እንደሱ ቢያደርጉ ጥሩ ነው። ሌላው የፋይናንስ ዋና ደግሞ ትምህርት የሚሰጠው የኪዲ ኢትዮጵያ ዩቲዩብ ፕሮግራም ስለሆነ ከእሱ ጋር በተከታታይ መምጣት አለባቸው። I think የካናዳ ሰው እየጋበዝሽ ነው። ሌሎችን ባለሙያዎች ደግሞ ጥሪያቸውና በደንብ ያስተምሩ። አቶ ዩሱፍ እናመሰግናለን በጣም።
ያው እናመሰግናለን። ያው አንተም የቻናላችን እውነት ለመናገር በጣም በሚገባን ያው background መምህር ስለሆንክ ባህሪያችንንም ስለምታውቀው አብረህ ስለኖርክ በየት በኩል ይገባቸዋል በሚለው ምሳሌውንም ትችልበታለህ እና በጣም እውነት ለመናገር በጣም እኔ ደስተኛ ነኝ ይህንን ፕሮግራም በመስራታችን። ለምን እኔም ቅድም እንደተናገርኩት በግልም እየተጠቀምኩበት ስለሆነ ነው። በሚቀጥለው እንግዲህ አሁን ግን ከመሰናበታችን በፊት አንድ ነገር ረስተሃል።
አድራሻዬን
የት በኩል ያገኙክ የሚለውን እስቲ ስልክህንም እዚህ ላይ ማስቀመጥ ካለብን እናደርጋለን። እንደገና ቲክቶክ ስምህንም ሁሉንም እስቲ ንገራቸው እስቲ የሚያገኙ።
በቲክቶክ ስሜ AB Financial ነው የሚለው የፔጁ ስም፣ ግን አብነት ኤ ተሰማ ብለው search ቢያደርጉት ሁለት S ላይ ነው ተሰማ ያለው። በሙሉ ስሜ search ቢያደርጉት የበለጠ ያገኙታል። ምክንያቱም ሌላ AB Financial ብሎ የከፈተ ሰው ስላለ ማለት ነው። AAB Financial ብሎ ከፈተና በእኔ ስምና በእኔ picture ነው የሚጠቀመው እና አንድ ሰማያዊ ልብስ ያደረኩበት ቲሸርት ሸሚዝ በሱ picture ነበረኝ። ልክ ወደ ሌላ አይነት ስቀይረው በአጭር ሰዓት ውስጥ እሱን ቀየር follow ያደርገኛል። እና እሱ ምንድነው የሚያደርገው? እኔ ስለ ክሪፕቶ ከረንሲ አልወድም። ምክንያቱም እኔ ስለከሰርኩ በሆነ ወቅት ቅድም እንዳልኩሽ ቢትኮይን። እሱ ግን በውስጥ ያገኛቸውና ስልካቸውን ይቀበላቸውና ክሪፕቶ ከረንሲ ላይ invest እንዲያደርጉ ነው የሚጠይቃቸው። እኔም አውቄ ቀረብኩት እንደዛ ሰዎች ነገሩ፣ እንዴ ስልኬን እያወቅከው እንዴት ስልኬን ትጠይቀኛለህ ብሎኝ የሆነ ሰው ምን ማለት ነው ምናምን ስለው ጠየከኝ እኮ በውስጥ በኩል ምናምን አለ። እኔ አይደለሁም ስለው እንዴ AB Financial እኮ ነው የሚለው አለኝ። እና ያንተ picture ነው ቲክቶክ ላይ ማለት ነው። እና እሱ AAB.financial ብሎ ነበር ያዘጋጀው። ከዛ በኋላ ለቲክቶክ ሪፖርት አረኩ። FTC Trade Commission የ identity theft report መደረግ አለበት። እኔ አልተሰረቅኩም፣ ግን ሌሎች ሰዎች እየተሰረቁ ስለሆነ ሪፖርት ማድረግ አለብኝ እና ሰውየውን block አድርገውታል። ግን መልሶ እንደገና መጥቷል። Anyway AB Financial ብቻ ብለው ከገቡ እሱ ጋር ሊሄዱ ይችላሉ ብዬ ነው። ይሄ ግን አብነት ኤ ተሰማ ብለው ከገቡ እና እኔ የምሰራቸውን ቪዲዮዎች ነገሩ እሱን download እያደረገ መልሶ የኔን ቪዲዮ ነው የሚጭነው። በዛ ነው የሚሸውዳቸው። እንዲጠነቀቁ ብዬ ነው። ግን ስልክ ቁጥሬ ላይ ካገኙኝ ቀጥታ በእኔ ነው የሚመጡት። 571-317-8220 ጋር text ወይም ደግሞ በዋትሳፕ ወይም በ text ቢልኩልኝ፣ ከደወሉልኝ ብዙ ጊዜ ስለማላነሳ ማለት ነው በስራዬ ምክንያት፣ text ካረጉልኝና ሀሳባቸውን ለዚህ ጉዳይ ነው ወይ business consultation ወይም ፋይናንስ ብለው ከጻፉልኝ መልሼ በ text አገኛቸዋለሁ። ቲክቶክ ላይ በዛ ያገኙኛል። ሰኞ ሰኞ ማታ ስለ small business ቲክቶክ ለ2 ሰዓት ለ3 ሰዓት ነው የማመሸው። ሮብ ሮብ ስለ ፋይናንስ ነው የማስተምረው። አርብ ደግሞ ስለ grant፣ ነፃ ገንዘብ ወደ 500 ቢሊዮን ዶላር ነው በአመት አሜሪካ እና ካናዳ ውስጥ የሚሰጠው፣ በተለይ አሜሪካ ውስጥ። እና አርብ አርብ ምሽት grant ነፃ ገንዘብ ነው፣ እሱን ነው የምናገረው። እና የካናዳ ሰዎች አሉ ይመጣሉ፣ የአሜሪካ ሰዎች ይመጣሉ። Business owner የሆኑ ሰዎች፣ የቤተ ክርስቲያን ተከታዮች፣ የመስጊድ ኢማሞችን ሰዎች አግዟቸው project proposal ጽፈው ነፃ ገንዘብ እንዲያገኙ ማለት ነው። የእኛ community ስለማይጠቀምበት እሱን አድርጋለሁ። አሁን ደግሞ ቅዳሜ ቅዳሜ ከሌሎች የፋይናንስ ሰዎች ጋር ሆኜ financial wellness ምሽት ጀምሬያለሁ። እና በጣም የሚገርመኝ ሁለተኛ ሳምንት ነው የቅዳሜ ፕሮግራሙ financial wellness። በአጋጣሚ ገብቼ በጣም ብዙ ሰው ገባ live እና በጥያቄ እንትን አሉኝ፣ ያ ማለት ምንድን ነው? ለካ እኔን አያውቁኝም ብዙዎቹ ከሰኞ እስከ ዓርብ ስለምሄድ። ቅዳሜ free የሆኑ ሰዎች አሉ ከሰኞ እስከ ዓርብ ቲክቶክ የማዩ እና እነሱ ቅዳሜ ነው ያዩኝ እና ፋይናንስ እንደዚህ ነገር ትምህርት እንደሚሰጥ ቲክቶክ ላይ አያውቁም ነበር ብዙዎቹ። Anyway፣ በአጋጣሚ ባለፈው ሳምንት ያወራሁት financial wellness እና የአንቺን ፕሮግራም ነበር promote ያደረኩት፣ ዩቲዩቡን ማለት ነው። ስለ አንቺ ከአንቺ እያወራ ነው። እና ዛሬ አንድ ሰው አገኘሁና ቲክቶክ ላይ እኮ በቀደም ቅዳሜ ስታስተምር አየሁ እና ላሳይህ አለችኝና ስልኳን ከፍታ note ቷን አሳየችኝ። ስድስቱ የ financial wellness እንትኖች መስፈርቶች የሚለው ማለት ነው። እና ሰዎች እና የነገረችኝ እሱን ነው፣ የምትሰራው ነገር community ው ጋር እንደደረሰ እንድታየው ብዬ ነው አለችኝ። ማለት እኔ ዝም ብዬ ማውራቴን መተንፈሴን ማውቀውም ነገር መዘርገፌን ነው feel የማደርገው። በእርግጥ ሰዎች እንደሚጠቀሙ አውቃለሁ። አንቺም ጋር እንደደረሰ እንደዛ መረጃ ነግረሽኛል። እና ሰዎች እንደዚህ seriously ከያዙት ጉዳዩን ለፋይናንስ ባለሙያዎች motivate ያደርገናል። እኔ ብቻ አይደለሁም፣ በመቶዎች የሚቆጠሩ ፋይናንስ ባለሙያዎች አሜሪካም ካናዳም ውስጥ አሉና እነሱን motivate ያደርገናል። እኛም community ያችንን ተጋግዘን መነሳት አለብን ብዬ አስባለሁ። የቲክቶክ የዚህን page ም ዩቲዩብ ገጽ የኪዲንም like ማድረግ አለባቸው፣ share ማድረግ አለባቸው። Community ሁሉ መስማት አለበት። እኔ ኢንቨስትመንት ላልፈልግ እችላለሁ፣ ግን አንድ ሰው ይኖራል የሚፈልግ so share ባደርገው ምን እጎዳለሁ? እና በዚህ መንፈስ ተጋግዘን መረጃዎቻችን ብንቀባበል share ብናደርግ ጥሩ ነው ብዬ አስባለሁ። አንቺን በርቺ፣ አመሰግናለሁ።
ጥሩ ጅማሮ ነው በእውነት ለመናገር እኔም በጣም ነው ደስ የሚለኝ። እንዲሁም በተለያየ topic ላይ ነው እዚህ ቻናል ላይ የምንሰራው። ሰዎች በተለያየ አጋጣሚ ይሄን ነገር ተጠቀምኩ፣ ይሄን ነገር አደረግኩ ሲሉ ለካ ስለማንነጋገር ነው እንጂ መረዳዳት የምንችል፣ ልምድ መለዋወጥ የምንችል ማህበረሰብ ነን። እኔ እሱን አውቃለሁ እና ስለዚህ በጣም አንተንም ላመሰግን እወዳለሁኝ። Yes፣ በጣም ብዙ ሰዎች እየተጠቀሙ ነው። ማወቅ አለብን፣ ማየት ያለብን የምንወዳትን አገር ቤተሰቦቻችንን ጥለን የወጣን እኛ በተለይ በአሜሪካ፣ በካናዳ፣ በአውሮፓ ያለን ይሄ system ኡ ያደገ አገር ውስጥ ያለን ሰዎች አላማ ስላለን ነው ብዙ ዋጋ ከፍለን እዚህ ጋር የመጣነው። ለዛም ነው መስማት ያለብን፣ ስለማናቅ ነው። አሁን አንተ በጣም እድለኛ ናቸው ይሄንን ፕሮግራም የሚያዳምጡ ገና 25 ዓመታቸው 24 ዓመታቸው ተሰደው የመጡ ጊዜ አላቸው። እኛ ሳናቀው ነው ጊዜው። አንዳንድ ሰው ስታየው ወጣት ነው፣ ስትጠይቀው 30 ዓመቴ ነው እዚህ ሀገር ይላል። Imagine ልክ ያንን $10 ጀምሮ ቢሆን እንደመጣ፣ ለምን ባለፈው ተነጋግረናል። እንደመጣን የስልክ bill እንከፍላለን፣ እንደመጣን የሆነ ነገር እንከፍላለን። አንዱ ደውሎልኝ በዚህ አጋጣሚ ምን ማለት ነው bill አንክፈል ብሎ ነበረ አቶ አብነት አለኝ እና ይሄ ግንጥል መረጃም ይጎዳል። Bill አንክፈል ሳይሆን ራሳችንን እንደ አንድ bill እንየው ነው የተባባልነው። ልክ ስልክ እንደ ግዴታ የምንከፍል ከሆነ እኛስ ለራሳችን እንዴት መክፈል ያቅተናል ብለን ነው የተነጋገርነው እና bill አትክፈሉ አላልንም። ኧረ bill አለመክፈል እንደውም credit ያበላሻል ነው አቶ አብነት ደጋግሞ ያለው እና በደንብ እናዳምጥ፣ ወደ መረጃውንም ጥቅም ላይ ለማዋል ይጠቅመናል ለማለት ነው። በጣም እጅግ በጣም አድርጌ አመሰግናለሁኝ በድጋሚ ስለመጣ። ድጋሚ እስከምንገናኝም አይ ካንት ዌት ስለ stock market ለመስማት። ተመልካቾቻችን እንግዲህ ዛሬ ቆይታችን ይህንን ይመስል ነበረ። ምን ተማራችሁበት? በሚቀጥለው ስለ stock market ስናነሳ ምን ጥያቄ አላችሁ? ምን አይነት ነገር ማወቅ ትፈልጋላችሁ? እሱንም በ comment section ላይ አስቀምጡልን ወይም በውስጥ በመልእክት አስቀምጡልን። ቪዲዮውን like ማድረግ፣ ቤተሰብ መሆን፣ subscribe ማድረግ አትርሱ። ላለውኝ እንደተለመደው ደግሞ በመጨረሻም order ማድረግ እንዳትረሱ ለ birthday ወይም ከልጆቻችሁ ጋር ጥሩ ጊዜ ለማሳለፍ ላለውኝ ከዚህ ሰዓት አብራችሁን የቆያችሁ በተለይ እጅግ በጣም አድርጌ ላመሰግናችሁ እወዳለሁ። ቸር ቆዩልን።
የቤተሰብ ፈጣኑ ጨዋታ በአሜሪካ፣ ካናዳ፣ በአውሮፓ ባለ አምስት ኮከብ ሆኖ ለረጅም ዓመታት የቆየው Family Friendly Game የቤተሰብ ፈጣኑ የጥያቄ ጨዋታ ልጆች አመክንዮአዊ አስተሳሰባቸው እንዲዳብር የሚረዳ፣ በጥልቀት ማሰብና ማገናዘብ እንዲችሉ የሚያግዝ የቤተሰብ ጨዋታ፣ እያዝናና ሁለቱን ቋንቋዎች የሚያስተምር፣ ለልጆች ስጦታ ይዘውት ሲሄዱ የሚያኮራ፣ ከስልክ ሱስ የሚገላግል፣ autistic እና ሌሎች challenge ላለባቸው ልጆች ጠቃሚ መሆኑን ባለሙያዎች የመሰከሩለት የቤተሰብ ፈጣኑ የጥያቄ ጨዋታ 69 ካርዶች፣ ስድስት የግንባር ማሰሪያዎች፣ ሶስት የናሙና የጥያቄ ካርዶች፣ አንድ የሰዓት መቁጠሪያ፣ 13 የአሸናፊ ባጆች፣ አንድ የጨዋታውን መመሪያ ወረቀትን ያገኛሉ። ተጫዋቾች በግንባራቸው ላይ የግንባር ማሰሪያውን ያድርጉ። ካርዱን አስተካክለው ከፊት ለፊት ያስቀምጡ። ሶስቱን የናሙና ካርዶች ከፊት ያስቀምጡ። ሁሉም ተጫዋቾች አንድ ካርድ በማንሳት ሳትመለከቱ በግንባር ማሰሪያው ላይ አስቀምጡ። ተጫዋቹ ተራው ሲደርስ ሰዓት መቁጠሪያውን ገልብጦ በማስቀመጥ በቅድሚያ እነዚህን ሶስት ጥያቄዎች በመጠየቅ ጀምሩ። እንስሳ ነኝ፣ ምግብ ነኝ፣ ነገሮች ወይም ግዑዝ ነኝ በማለት ጨዋታውን ይጀምሩ። ደቂቃው ሳያልቅ በትክክል መልሱን ማወቅ ከቻሉ በፍጥነት ሌላ ካርድ ይቀይሩ። የመጀመሪያውን ሶስት የአሸናፊ ባጆችን ያገኘ አሸናፊ ይሆናል።
እንስሳ ነኝ?
አይደለሽም።
ነገሮች ነኝ?
አይደለሽም።
ምግብ ነኝ?
አዎ።
ካናዳ ምግብ ነኝ?
አይደለሽም።
የኢትዮጵያ ምግብ ነኝ? አዎ። ጥብስ ነኝ?
ይህንን ምርጥና ተወዳጅ የቤተሰብ ጨዋታን ለማግኘት በስልክ ቁጥራችን ደውለው ይዘዙን። በተጨማሪ ዊኒፔግ ለምትገኙ ሮቤል Convenience Store 260 Edmonton Street ላይ ያገኙናል። በኢትዮጵያ በቅርቡ እንደምንመጣ ስናሳውቅ በታላቅ ደስታ ነው። የቤተሰብ ጨዋታ በሁሉ ቦታ ለቤተሰብ ደስታ።